እግዚአብሔር አምላክ የተመሰገነ ይሁን። እንዴት ሰነበታችሁ የተወደዳችሁ ተመልካቾቼ? ክብር ሁሉ ለኢየሱስ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። ዛሬም የተወደደውን የእግዚአብሔርን ቃል ይዤ መጥቻለሁ። ክብር ሁሉ ለኢየሱስ ይሁን። የዮሐንስ ራእይን ትምህርት መማር እንደጀመርን ታውቃላችሁ። ዛሬ ደግሞ የሚቀጥለውን ክፍል ይዤላችሁ መጥቻለሁኝ። ባለፈው ጊዜ የተነጋገርነው በጌታ ቀን በመንፈስ ነበርኩ የሚለውን ነው እና ይሄ የጌታ ቀን መቼ ነው? የጌታ ቀን ማለት ምን ማለት ነው? መቼ ነው የሚለውን ተነጋግረን ነበረ። እንግዲህ የጌታ ቀን ማለት ሰንበት ማለት ነው። ሰንበት ደግሞ መቼ ነው? ሰንበት እንግዲህ እንደምታውቁት በጣም ብዙዎቹ ቅዳሜ ነው ይላሉ፣ ብዙዎቹ ደግሞ እሁድ ነው ይላሉ። ነገር ግን ብሉይ ኪዳን በተለይ ከብሉይ ኪዳን ጀምሮ እስከ 1600 ዓመተ ምህረት ድረስ ሰንበት የነበረው ቅዳሜ ነው። እኛ ጁዳይዝምን እምነትና ክርስትናን ስንቀበል 1600 ዓመተ ምህረት አካባቢ ክርስትናንም ስንቀበል የጁዳይዝምን እምነትንም ስንቀበል ያን ጊዜ ሰንበት ወደ እሁድ መጣ፣ ወደ ሰንበት እንደተቀየረ ታሪክ ይናገራል ማለት ነው። እና የእኛ ሰንበትና የአይሁዳውያን ሰንበት ደግሞ የተለያየ ነው። እኛ ሰንበትን እሁድ ነው የምንለው፣ እነሱ ግን እሁድ አይደለም የሚሉት፣ የመጀመሪያው ቀን ነው የሚሉት። ከእሁድ የመጀመሪያው ቀን ብለው ነው የሚጠሩት። የመጀመሪያው ቀን ከዛ እነሱ ልክ የመጀመሪያው ቀን ብለው ጠርተው ሁለተኛው ቀን፣ ሶስተኛው ቀን፣ አራተኛው ቀን፣ አምስተኛው ቀን፣ ስድስተኛው ቀን፣ ሰባተኛው ቀን ብለው ቅዳሜን ሻባት ብለው ሰንበታቸው የነሱ ቅዳሜ ነው ማለት ነው። ስለዚህ እስከ አሁንም ቅዳሜ ነው ሰንበታቸው የነሱ። ግን ሰንበት ማለት ደግሞ በመጽሐፍ ቅዱስ የተለያየ ክፍል እንዳለው አይተናል። ለምሳሌ ሰንበት ማለት ዘፍጥረት ምዕራፍ 2 እግዚአብሔር ዓለምን ከፈጠረ በኋላ በሰባተኛው ቀን አረፈ ይላል። ስለዚህ ሰንበት እረፍት እንደሆነ እዛ ቦታ ላይ ይናገራል። ዘጸአት 20 ደግሞ የእግዚአብሔር ቃል ሲናገር ከአስርቱ ትእዛዛት ውስጥ እንግዲህ ትእዛዛቶቹ ተጨምቀው ጠቅላላ ትእዛዙ 613 ነው። ነገር ግን ተጨምቆ 10 አድርጎ ለሙሴ ጽፎ ሲሰጠው ከአስርቱ አራተኛው ትእዛዝ ላይ ከአስሩ አንደኛው ወይንም አራተኛው ትእዛዝ ሰንበቴን አክብር ነው። 6 ቀን ስራና በሰባተኛው ቀን ግን እንዳትሰራ እረፍት አድርግ ይለዋልኝ እና ስለዚህ ሰንበት ደግሞ እዚህ ቦታ ላይ ደግሞ ቀን ሆኖ እናገኘዋለን ማለት ነው። እንደገና ደግሞ የእግዚአብሔር ቃል ሲናገር እስራኤላውያን ከብዙ ዓመት በኋላ ተጉዘው ከነአን ሲገቡ እረፍቴ ይለዋል ማለት ነው። ደግሞ ምድር ሆኖ እናገኘዋለን፣ አገር ሆኖ እናገኘዋለን። በአራተኛ ደረጃ ግን የሚመጣ ሌላ እረፍት አለ ይላል። ወገኖች ሆይ ሌላ የሚመጣ እረፍት አለ፣ ወደፊት የሚመጣ እረፍት አለ ይላል። ስለዚህ ሰንበት በጌታ ቀን ሲል ዮሐንስ በእሁድ ቀን ማለት ነው። ጌታ የተነሳበት ቀን እሁድ ነው። አርብ እንደተሰቀለ እናውቃለን። እሁድ እንደተነሳ የእግዚአብሔር ቃል ይናገራል። ብዙ ስብሰባዎች የሚደረጉት የነበረው ደግሞ እሁድ ነው። የጌታን ራት ይወስዱ የነበረው እንደገና ደግሞ አንድ ላይ ያመልኩ የነበረው መባ አስራት ይሰበሰብ የነበረው እሁድ ነው። መጽሐፍ ቅዱስ ሐዋርያት መልእክቶችን በምታነቡበት ጊዜ የሐዋርያት ስራን በምታነቡበት ጊዜ እሱን ይናገራል እና ብዙ ጊዜ እንደዛ ይደረግ ስለነበር በጌታ ቀን ሲል እሁድ ማለቱ ነው። እና ነገር ግን ወገኖች ሆይ ሌላ የሚመጣ እረፍት እንዳለ ምክንያቱም የዚህ የዕብራውያን መጽሐፍን ላንብብላችሁ። የዕብራውያን መጽሐፍ ምዕራፍ 4 ቁጥር 1 ጀምሮ ላንብብላችሁ። ምን ይላል? የሰንበት እረፍት ለእግዚአብሔር ሕዝብ ቀርቶላቸዋል ይላል። ቁጥር 1 እንዲህ ደግሞ እንግዲህ ወደ እረፍቱ ለመግባት ተስፋ ገና ቀርቶልናል ይላል። አያችሁ፣ አዲስ ኪዳን ነው እየተናገረ፣ ወደ እረፍቱ ለመግባት ገና ቀርቶልናል ይላል። እንደዛ ከሆነ ምናልባት እኛ ማንንም የማይበቃ መስሎ እንዳይታይ እንፍራ ይላልኝ። አሁን ገና ስለቀረልን ተስፋ ስላለን እግዚአብሔርን በመፍራት እንሂድ፣ ለምን ወደ እረፍቱ እንድንገባ። ቁጥር 2 ለእነዚያ ደግሞ እንደተነገረ ለእኛ የምስራቹ ተሰብኳል። እነሱ ወደ እረፍቱ የገቡትኝ የምስራቹ ተሰብኮላቸው ነው። ምንድን ነው የምስራቹ? ወንጌል ነው። አባቶቻችን ወንጌል ነው። እነሱ ወደፊት ክርስቶስን ተነግሯቸው ነው አምነው የዳኑት። እኛ ደግሞ ወደኋላ ሂደን ነው የምናምነው። ለእነሱ የተነገረው ምስራች ለእኛም ተሰብኮልናል ይላል። ዕብራውያን 4 ቁጥር 2 ነው እያነበብኩላችኋለሁ። ዳሩ ግን የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ ምን አላላቸውም? አልጠቀማቸውም ይላል። ወደ ውስጣቸው ገብቶ ለእነሱ ሕይወት አልሆናቸውም። ቁጥር 3 ስራው ዓለም ከተፈጠረ ጀምሮ ማንም እንኳን ቢፈጽም እንኳን እንዲህ ወደ እረፍቱ አይገቡም ብዬ በቁጣዬ ምን ብዬላት ምያለሁኝ። ለምን? ስላልታዘዙ ስላልሰሙኝ ወደ እረፍቴ እንዳይገቡ ምን ብያለሁ? በቁጣዬ ምያለሁ። እኛ ደግሞ ያመንን ይላል። አያችሁት? አባቶቻችን ምሳሌ እያደረገ ይናገርና ስለኛ ነው እየተናገረ ያለው የአዲስ ኪዳን ጸሐፊ። እኛ ደግሞ ያመንን ወደ እረፍቱ ምን እንላለን? እንገባለን። አያችሁት? ስለዚህ ሰንበት ማለት እሁድ እንዳልሆነ፣ ሰንበት ማለት ደግሞ ቀን እንዳልሆነ፣ ሰንበት ማለት ደግሞ እረፍት እንዳልሆነ፣ ሰንበት ማለት ደግሞ አገር እንዳልሆነ፣ ነገር ግን ከነዚህ ውጭ ደግሞ በክርስቶስ ኢየሱስ የሚመጣ እረፍት ወደፊት እንዳለ ነው የዕብራውያን ጸሐፊ እየተናገረ ያለው። ቁጥር 2 ቁጥር 4 ላይ ዕብራውያን 4:4 ላይ ስለ ሰባተኛው ቀን በአንድ ስፍራ እግዚአብሔር በሰባተኛው ቀን ከስራው ሁሉ ስራን ሰርቶ አረፈ ብሏልና ይላል። ዘፍጥረት 2ን ነው እየጠቀሰ ያለው። አያችሁት? ከዚያ በዚህ ስፍራ ደግሞ ወደ እረፍቱ አይገቡም። እንግዲህ አንዳንዶች በዚያ እንዲገቡ ስለቀሩ ቀድሞ የምስራቹ የተሰበከላቸው ባለመታዘዝ ጠንቅ ምን አላሉም ስላልገቡ ይልና ቁጥር 7 ላይ ድምፁን ብትሰሙ ልባችሁን እልከኛ አታድርጉ። አሁን እግዚአብሔር እየተናገራችሁን ወደ እረፍቱ እንድትገቡ የሚመጣ እረፍት አለ ነው እያለ ያለው። እነሱ ስላልሰሙ አልገቡም። እናንተ ግን እንድትገቡ እንደነሱ እልህኛ አትሁኑ ነው እያለ። ይህንንም የሚያህል ዘመን ዳዊት ሲናገር ዛሬ ብሎ አንድ ቀን እንደገና ሌላ ቀን ይቀጥራል ይላል። ኢያሱ አሳርፏቸው ቢሆን ኖሮ ከዚያ በኋላ ስለሌላ እረፍት ባልተናገረ ነበረ። ቁጥር 9 እንግዲህ የሰንበት ቀን ለእግዚአብሔር ሕዝብ ቀርቶላቸዋል ይላል። ቀርቶላቸዋል ማለት ይጠብቃቸዋል፣ ወደፊት አለ ማለት ነው። ቀርቶላቸዋል፣ ለእግዚአብሔር ሕዝብ ቀርቶላቸዋል። ቁጥር 10 ወደ እረፍቱ የገባ እግዚአብሔር ከስራው እንዳረፈ እርሱም ደግሞ ከስራው ያርፋል። እንግዲህ ደግሞ እንደ አለመታዘዝ ምሳሌ ማንም እንዳይወድቅ ወደ እረፍቱ ለመግባት ምን ይበል? ይትጋ ይላል። ወደ እረፍቱ እንድትገቡ እናንተ ምን በሉ? ትጉ፣ እንዳትደክሙ። ቁጥር 12 ላይ እግዚአብሔር መልካም ስለሆነ ምን ማድረግ አለባችሁ? መትጋት አለባችሁ። የእግዚአብሔር ቃል ሕያው ነውና ይላል። ክብር ሁሉ ለኢየሱስ ይሁን። ስለዚህ አሁን ምንድን ነው ሰንበት ማለት በጌታ ማረፍ እንደሆነ ነው እየተናገረ ያለው። ስለዚህ አሁን ለምሳሌ እስራኤላውያን ቅዳሜን ያከብራሉ፣ ግን አላረፉም። ለምን? በክርስቶስ ኢየሱስ ስላላመኑ ሰንበት ለነሱ ቀን ነው፣ የቀን ስም ነው። ሻባት ብለው ያከብሩታል። በቃ አይሰሩም፣ ምን አይሉም። ነገር ግን እያከበሩ፣ ነገር ግን ደህንነትን አላገኙም። ምክንያቱም ሰንበት ማለት ማረፍ ማለት ነው። ማረፍ ደግሞ በቀን አይደለም። ማረፍ ደግሞ አገር ውስጥ በመኖር አይደለም። ሰው የተለያየ አገር ስለኖረ አይደለም። ከነአን ገብተው አላረፉም ነው እያለ ያለው። አላረፉም። የዕብራውያን ጸሐፊ ምዕራፍ 4 ከነአን ቢገቡም ወደ እረፍቱ አልገቡም ነው እያለ እየተናገረ ያለው። ምክንያቱም ወደ እረፍቱ ገብተው ቢሆን ኑሮ ዳዊት ስለሌላ እረፍት ባልተናገረ ነበር ይላል። ስለዚህ አሁን ምንድን ነው ወገኖች ልናስብ የሚገባው ነገር ሰንበት ማለት እረፍት ማለት ነው። እረፍት ማለት ደግሞ ሰው በክርስቶስ ነው የሚያርፈው። በቀንም አይደለም፣ አገር በመቀየርም አይደለም፣ እንደገና ደግሞ ወደ ተለያዩ አገሮች በመግባትም አይደለም ወገኖች። ስለዚህ ሰንበት በጌታ ማረፍ ማለት ነው። ሰንበት በእርግጥ እሁድ ነው። ዮሐንስ ያየው ራእዩን በእሁድ ቀን ነው። ነገር ግን እሁዱ ቀን አይደለም መገለጡን ያመጣው። ይሄ በጣም የሚገርም መገለጥ የሞላበት መጽሐፍ የመጣው በእሁድ ቀን አይደለም፣ እሁድ ቀን ስለሆነ አይደለም። እሱ ዮሐንስ በመንፈስ ስለሆነ ነው። በመንፈስ ስለሆነ መገለጡ መጣ። ራእይን የመሰለ መጽሐፍ ወገኖች ዛሬ በ3000 የሚሆኑ ትርጉሞች ተጽፈዋል ራእይን ለማብራራት። ያን ጊዜ በአንድ ቁጭታ አንብበው ተረድተው ጌታን አመስግነው የተለያዩ። ነገር ግን አሁን ዮሐንስ ራእይን ለማብራራት 3000 መጽሐፍ እንኳን ተጽፈው ምን አላሉም፣ ልንረዳው አልቻልንም። ዮሐንስ ግን በመንፈስ ስለሆነ መገለጡን አመጣው። ስለዚህ ዋናው እሁድ ቅዳሜ ስለሆነ ሳይሆን በመንፈስ ስለሆነ ነው መገለጡ የመጣው። ራእይ የተጻፈው በመንፈስ ስለሆነ፣ በመንፈስ ደግሞ የሆነው ወገኖቼ ሆይ በብዙ መከራ ውስጥ ነው። በፈላ ዘይት ተቀቅሎ በድንጋይ ተወግሮ ወገኖቼ ሆይ እንደገና የቀን ስራ እየሰራ በ88 ዓመቱ የቀን ስራ እየሰራ ድንጋይ እየተሸከመ ከሰል እያወጣ እየቆፈረ የቀን ስራ ብዙ በዛ መከራ ውስጥ ሆኖ ግን በምን ነበር? በመንፈስ ነበር ይላል። በመንፈስ ሆኖ ነው መገለጡን ያመጣው ወገኖች ሆይ በመንፈስ ስለሆነ ዘመናትን አቋርጦ ዘመናትን አሻግሮ እግዚአብሔር ለሚቀጥለው ትውልድ ወገኖች የዓለምን መጨረሻ ዓለም ምን እንደምትሆን ፍጽምናዋን የዓለም መጠቅለያ ሁሉ እግዚአብሔር አሳየው። ምን ስለሆነ? በመንፈስ ስለሆነ። ወገኖች ሆይ፣ በመንፈስ አለመሆን አይቻልም። ምክንያት መስጠት አይቻልም። ዮሐንስ ምስክር አለ ወገኖች ሆይ። ስለዚህ በመንፈስ ስትሆኑ መገለጥ ይመጣል። እግዚአብሔር እንዲቀባችሁ ትፈልጋላችሁ። እግዚአብሔር እንዲያስነሳችሁ ትፈልጋላችሁ። እግዚአብሔር በዘመናችሁ ሁሉ ታሪክ እንዲሰራ ከፈለጋችሁ በመንፈስ መሆን ያስፈልጋል። ወገኖች ሆይ፣ እያጭበረበሩ፣ እየሰረቁ፣ እየገፉ፣ እያሳደዱ፣ ወንድምን እያስጨነቁ እግዚአብሔር ከዛ መካከል ጠርቶ ለአንተ መገለጥ አይሰጥም። ለአንተ የእግዚአብሔርን ክብር በአንተ ላይ አያመጣም። እግዚአብሔር ኪሳራ ነጋዴ አይደለም። እግዚአብሔር ደንበኛ ነጋዴ ነው። የሚፈሩትን ያውቃል፣ የሚያከብሩትን ነው የሚያከብረው ወገኖች። ስለዚህ በጌታ ቀን በመንፈስ ነበርኩ ይላል። በጌታ ቀን በእሁድ ቀን ምን በመንፈስ ነበርኩ ይላል። በመንፈስ ስለነበረ ምን ሆነ? እግዚአብሔር ዘመናትን አሻግሮ አሳየው ይላል። ልክ በመንፈስ ስለሆንኩ የመለከት ድምፅ ሰማሁ ይላል። ወገኖች፣ የመለከት ድምፅ ሰማሁ ይላል። እንግዲህ መለከት እንደምታውቁት ለተለያየ ነገር ይነፋል። በእስራኤል ዘንድ የመለከት ድምፅ የታወቀ ነው። ለሐዘን ጊዜ ይጠራል፣ ለስብሰባ ጊዜ ይጠራል፣ ነገስታት ሲቀቡ ይነፋል። እንደገና ደግሞ እግዚአብሔር ሕዝቡን በሚጠራበት ጊዜ ደግሞ መለከት ይነፋል። መለከት የተለያየ አይነት የመለከት ድምፅ አለ። ልክ ያስታውቃል ምን አይነት መለከት እንደተነፋ። ለስብሰባ ይሁን፣ ነገስታትን ለመቀባት ይሁን፣ ለቤተ ክርስቲያን ይሁን፣ እግዚአብሔር ሕዝቡን በሚፈልግበት ጊዜ ያ መለከት ይነፋል። ነገር ግን ወገኖች ሆይ፣ መለከት ደግሞ ጌታ ኢየሱስ ክርስቶስ ሲመጣ፣ አሁን ቤተ ክርስቲያንን ሊወስዳት ሲመጣ መለከት እንደሚነፋ የእግዚአብሔር ቃል ይናገራል። ወገኖች ሆይ፣ አንደኛ ቆሮንቶስ 15 ቁጥር 52 አንብቡ። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 13ን አንብቡ። ለስለስ ያለ መለከት ይነፋል። መለከቱ የሚነፋው ያመኑ ሰዎች ብቻ ነው የሚሰሙት ይሄን መለከት። ያላመኑ ሰዎች አይሰሙትም ይሄንን መለከት። ለስለስ ያለ፣ በጣም ልስልስ ያለ፣ ያመኑ ብቻ የሚሰሙት፣ አምነው የሞቱ ብቻ፣ አምነው የሞቱ ብቻ የሚሰሙት መለከት ይነፋል ይላል። ዮሐንስ ይሄንን መለከት በጣም የታሰሩ ብዙ ሰዎች አሉ። ያ ቦታ ልክ እንደ ጓንታናሞ ነው ወገኖች። በፖለቲካ ሮማውያን በጣም በቃ አይፈለግም ያሉ፣ በጣም ለማስጨነቅ፣ በቃ ይሄ ክፉ ሰው ነው የተባለ፣ በጣም በቃ መገደል አለበት፣ እዛ እድሜ ልክ ይፍታሽ የሚታሰርበት ቦታ ነው። ያ ሁሉ ህዝብ እያለ፣ ብዙ እስረኛ እያለ ይሄን የመለከት ድምፅ ግን የሰማው ማን ነው? ዮሐንስ ብቻ ነበር ወገኖች ሆይ፣ ዮሐንስ ብቻ ይሄን የመለከት ድምፅ ሰማ። ዛሬም እግዚአብሔር ሲናገር ወገኖቼ ሆይ፣ በእግዚአብሔር ሕልውና ውስጥ ስትመላለሱ የእግዚአብሔርን ድምፅ እናንተ ብቻ መስማት ትችላላችሁ። እግዚአብሔር አምላክ የተመሰገነ ይሁን። ወገኖቼ ሆይ፣ የእግዚአብሔር ቃል ሲናገር የሐዋርያት ሥራ ምዕራፍ 9 ጳውሎስ በዙሪያው በጣም ብዙ ሰዎች የነበሩ አብረውት እየተከተሉ የሚያሳድዱ፣ ብርሃኑን ሲያዩ መገለጡን ግን የሰማው ሳኦል ብቻ ነበር ይላል። ወገኖች ሆይ፣ ዛሬም ቢሆን እግዚአብሔር ለእኛ የሚናገረው የመለከት ድምፅ አለ። ወገኖች ሆይ፣ ከዛ ውስጥ ምን ወጣ ይላል? ድምፅ ወጣ ይላል። ከመለከት ድምፅ ውስጥ ምን ወጣ ይላል? መልእክት ወጣ ይላል። ለእነዚህ ለሰባቱ አብያተ ክርስቲያናት ምን በልልኝ፣ ጻፍና መልእክቱን አድርስልኝ የሚል ወደ ኤፌሶን፣ ወደ ሰመርኔስ፣ ወደ ጴርጋሞን፣ ወደ ትያጥሮን፣ ወደ ሰርዴስ፣ ወደ ፊላደልፊያ፣ ወደ ሎዶቅያ ይህንን መልእክት አሁን እያየኸው ያለውን ምን በል፣ መልእክቱን ጽፈህ አድርስልኝ አለ። ወገኖች ሆይ፣ በጌታ በኢየሱስ ክርስቶስ ስም በመንፈስ እንድትሆኑ ዛሬ ጸልያለሁ። ልክ ታዲያ ዮሐንስ በመንፈስ ሁኜ ይላልኝ መልእክት መጣ፣ መገለጥ መጣ፣ ራእይን ጻፈ። ወገኖች ሆይ፣ ክብር ሁሉ ለጌታ ለኢየሱስ ይሁን። በዛ መካከል ይላልኝ በመንፈስ ሁኜ ይላል። ላንብብላችሁ። ዮሐንስ ራእይ በመንፈስ ሁኜ ይላልኝ። በመንፈስ ሆንኩና መገለጡ መጣ። መገለጡ መምጣቱ ብቻ አይደለም፣ እግዚአብሔር ይህንን መልእክት እንድታደርስ አሁን ምን ብያለሁ? እነግርሃለሁ፣ ስማኝ አለው ይላልኝ። ወገኖቼ ቃሉን ላንብብላችሁ። በጌታ ቀን በመንፈስ ነበርኩ ይላል ዮሐንስ ራእይ ምዕራፍ 1 ቁጥር 10። በመንፈስ ነበርኩ፣ በኋላዬም የመለከትን ድምፅ የሚመስል ታላቅ ድምፅ ሰማሁ። ምን የሚል? እንዲህ የሚል፣ የምታየውን በመጽሐፍ ጽፈህ ወደ ኤፌሶን፣ ወደ ሰመርኔስ፣ ወደ ጴርጋሞን፣ ወደ ትያጥሮን፣ ወደ ሰርዴስ፣ ወደ ፊላደልፊያ፣ ወደ ሎዶቅያ፣ በእስያ ወዳሉ ወደ ሰባቱ አብያተ ክርስቲያናት ምን አድርግልኝ? መልእክቱን አድርስልኝ ይለዋል። ወገኖች ሆይ፣ እነዚህ ሰባቱ የወርቅ መቅረዞች ወገኖች ሆይ ሰባቱ አብያተ ክርስቲያናት ናቸው። ሰባቱ መላእክታን የሚላቸው ደግሞ የሰባቱ ቤተ ክርስቲያን መጋቢዎች ናቸው፣ ፓስተሮች ናቸው። በዛ መካከል ግን የሰው ልጅን የሚመስል አየሁ ይላል። የሰው ልጅ የሚመስለው ጌታ ኢየሱስ ክርስቶስ ራሱ እንደሆነ በዚህ ቦታ ላይ ይናገራል። ጌታ ኢየሱስ ክርስቶስ ደግሞ የሰው ልጅ፣ የሰው ልጅ፣ የሰው ልጅ እያለ ራሱን እንደጠራ በመጽሐፍ ቅዱስ ውስጥ በመልእክቶች እንደገና ደግሞ በወንጌላት ውስጥ እንመለከታለን። በተለይ በወንጌላትና በመልእክት ውስጥ የሰው ልጅ የሚለውን 84 ጊዜ ተጽፎ እናገኛለን። እና ይሄንን ድምፅ ሰማሁ ይላል። የሚናገረኝንም ቁጥር 12 የሚናገረኝንም ድምፅ ለማየት ዘወር አልኩ ይላል። ዘወር ስል ሰባት የወርቅ መቅረዞችን አየሁ ይላል።
ሰባት የወርቅ መቅረዞችን። እነዚህ ሰባት የወርቅ መቅረዞች ወገኖች ሆይ ሰባቱ አብያተ ክርስቲያናት ናቸው። በመቅረዞቹ መካከል የሰው ልጅን የሚመስል አየው። እርሱም ማን ነው? የናዝሬቱ ኢየሱስ ነው። ከዛ በኋላ የሚቀጥለው ምንድን ነው? እግሩ ድረስ ልብስ ለብሶ ነበረ፣ ደረቱን በወርቅ መታጠቂያ ታጥቆ ነበር ይላል። እና አንድ ትልቅ ሊቀ ካህን አየሁ ነው የሚለው የሚቀጥለው ላይ። አንድ ትልቅ ሊቀ ካህን በዚህ በሰባቱ የወርቅ መቅረዝ መካከል አንድ ትልቅ ሊቀ ካህን ልብሱን ለብሶ ተመለከትኩት ይላል። ልብሱን ለብሶ አየሁት ይላል። የለበሰ በእነዚህ በወርቅ መቅረዞች መካከል ወገኖች ሆይ ያየው ብር አይደለም፣ ያየው ነሐስ አይደለም፣ ወርቅ ነው ያየው። ከሜታሎቹ የከበረ ወርቅ ነው ወገኖች ሆይ። ቤተ ክርስቲያን የከበረች ናት ወገኖች ሆይ። በክርስቶስ ደም የተዋጀች ናት፣ የከበረች ናት ወገኖች ሆይ። የከበረችው መካከል የሰውን ልጅ የከበረ ልብስ ለብሶ አየሁት ይላል። ደረቱን በወርቅ መታጠቂያ ታጥቆ ነበር ይላል ወገኖች ሆይ። ወርቅ መለኮታዊነቱን የሚያመለክት ነው። ወገቡን በምን ታጥቆ ነበር? በወርቅ መታጠቂያ ታጥቆ ነበር ይላል። የእግዚአብሔር ቃል ሲናገር አሮን የታጠቀው የበፍታ መቀነት ጨርቅ ነው። ጌታ ኢየሱስ ክርስቶስ ግን የታጠቀው ምንድን ነው? የወርቅ መታጠቂያ ነው። መለኮታዊነቱን ነው የሚያመለክተው። ወገኖች ሆይ ታቦቱ የተሰራው ከግራር እንጨት እንደሆነ ታውቃላችሁ። ከግራር እንጨት ነው። ግራር ደግሞ የማይበሰብስ ነው እና የማይበሰብስ ነው። የእግዚአብሔር ቃል ስለ ጌታ ኢየሱስ ክርስቶስ ሲናገር ምን ይላል? ቅዱስህም መበስበስን ያይ ዘንድ አትተወውም ይላል። የሐዋርያት ሥራ ምዕራፍ 3 ላይ ጴጥሮስ ሲናገር ስለ ጌታ ኢየሱስ ክርስቶስ ሲናገር ምን አለ? ቅዱስህ መበስበስን ያይ ዘንድ አትተውም ይላል። ወርቅ መለኮትን የሚያሳይ ስለሆን ግራሩ ደግሞ የሚያሳየው ፍጹም ሰው ወገኖች ሆይ ፍጹም ሰው መሆኑን ነው የሚያሳየው። በቅድስትና በቅድስተ ቅዱሳን መካከል ያሉት ለምሳሌ የተሰሩት ነገሮች መቅረዙ አለ፣ እንደገና ማጨሻው አለ፣ እንደገና ደግሞ ታቦቱ አለ። እነዚህ የተሰሩት ከወርቅ ነው የተሰሩትኝ። ውስጣቸው በግራር እንጨት ሆኖ ከላይ ግን በወርቅ ነው የተለበዱትኝ። ስለዚህ ምንድን ነው ጌታ ኢየሱስ ክርስቶስ ፍጹም ሰውና ፍጹም አምላክ መሆኑን የሚያሳዩ ናቸው። ግራሩ ፍጹም ሰው መሆኑን የሚያሳይ ነው። ከዛ ደግሞ እንትን ወርቁ ደግሞ ፍጹም አምላክ መሆኑን የሚያሳይ ነው። ሰዋዊነቱን ወገኖች የሚያሳይ ነው። ነገር ግን ጌታ ኢየሱስ ክርስቶስ በእርግጥ የተነሳው አመጣጡ ጌታ ኢየሱስ ክርስቶስ አገልጋይ ሆኖ ቢመጣም ከይሁዳ ነገድ ነው የመጣው። ከመልከ ጼዴቅ በመልከ ጼዴቅ መልክ ተመሳሳይ ነው የመጣው። ለምን? ምክንያቱም ጌታ ኢየሱስ ክርስቶስ ከይሁዳ ነገድ ስለመጣ ካህናት ደግሞ ከሌዊ ነገድ ነው የሚመጡት፣ ከአሮን ነገድ ነው የሚመጡት። ነገር ግን ከአሮን ወገን ስላልሆነ ጌታ ኢየሱስ ክርስቶስ ምንድን ነው በመልከ ጼዴቅ መልክ ነው የመጣው። ከመልከ ጼዴቅ ወገን ነው የመጣው። ለምን? መልከ ጼዴቅ ካህንም ነው መንግስትም ነው፣ ንጉስም ነው ካህንም ነው። ወገኖች ሆይ የእግዚአብሔር ቃል ሲናገር ዘፍጥረት 14 ላይ ስታነቡትኝ ይሄ መልከ ጼዴቅ የሳሌም ንጉስ ነው ይላል። ነገር ግን የልዑል የእግዚአብሔር ካህን ነው ይላል። ስለዚህ ንጉስም ነው ካህንም ነው ማለት ነው ወገኖች። በዚህ ቦታ ላይ አብርሃም ነገስታትን አሸንፎ በመጣ ጊዜ ምን አደረገለት ይላል? የሚበላ የሚጠጣ ይዞ መጣና አብርሃምን ባረከው ይላል። አብርሃምን ምን አደረገው? ባረከው። ለምን? ካህን ነው ደግሞ ንጉስ ነው። መልከ ጼዴቅ የሳሌም ንጉስ ነው። ሳሌም የምትባል ከተማ ንጉስ ነው እና አብርሃምን ምን አደረገው? ባረከው ይላል። አብርሃምም መባንና አስራትን አወጣለት ይላል። መባንና አስራትን አወጣለት። ነገር ግን ምንድነው እዛ ቦታ ላይ አብርሃም መባንና አስራትን ሲያወጣለት በአብርሃም ውስጥ ሆኖ ግን ማን አለ? ሌዊ አለ። ሌዊ አለ። ስለዚህ አሁን አብርሃም መባንና አስራትን ሲያቀርብለት ለመልከ ጼዴቅ በመልከ ጼዴቅ ውስጥ ሆኖ ማን አለ ማለት ነው? ሌዊ አለ። ስለዚህ አብሮ እየሰገደ ምን አቅርቧል ማለት ነው? መባ አቅርቧል ማለት ነው። ሌዊም አቅርቧል ማለት ነው። ስለዚህ ጌታ የመጣው በሌዊ ስርዓት ሳይሆን በመልከ ጼዴቅ ስርዓት ነው። አንድ የኦርቶዶክስ አባት ምን ብለዋለኝ? እንዴ መልከ ጼዴቅ እኮ ኢትዮጵያዊ ነው፣ አባቱ ኢትዮጵያዊ እንደሆነ አውቃለሁ አሉ። ወገኖች መጽሐፍ ቅዱስ ስለ መልከ ጼዴቅ ሲናገር እናትና አባቱ አይታወቁም፣ የዘር ሐረጉም አይታወቅም ይላል። መጽሐፍ ቅዱስ አይታወቅም እያለ በእርግጥ መጽሐፉ ላይ ነው እናትና አባት የሌለው፣ ሆን ብሎ ነው ጸሐፊው እንደዛ ያደረገው በክርስቶስ ምሳሌ አድርጎ ስላስቀመጠው ማለት ነው እንጂ ከመጽሐፉ ውጭ እናትና አባት አለው፣ ንጉስ ነው። ወገኖች ሆይ አብርሃም መባና መስዋዕትን አቅርቦለታል እና እዚህ ቦታ ላይ አባቱን አውቀዋለሁ ይላል። መጽሐፍ ቅዱስ ያልተናገረውን ነገር እኛ መናገር የለብንም፣ ስህተት ነው ወገኖች ሆይ። መልከ ጼዴቅ እናትና አባት የለውም ይላል። ጌታ ኢየሱስ ክርስቶስ በመልከ ጼዴቅ ስርዓት ነው የመጣው ማለት ነው። ንጉስም ካህንም ሆኖ ነው የመጣው። ለምን? በእስራኤል ዘንድ ንጉስም ካህንም ሆኖ የተገለጠ የለም።
ዳዊት አንዳንድ ጊዜ ምን ያደርግ ነበረ? ኢፉዱን አምጡልኝ ይል ነበረ። ምን ለማድረግ? የእግዚአብሔርን ፈቃድ ለመጠየቅ ኢፉድ ይለብስ ነበረ አንዳንድ ጊዜ። ነገር ግን ወገኖች ሆይ፣ ካህን ግን እንዳልነበረ የእግዚአብሔር ቃል ይናገራል። ዳዊት ንጉሥ እንጂ ካህን አይደለም። ስለዚህ ጌታ ኢየሱስ ክርስቶስ ለመጀመሪያ ጊዜ ሲመጣ ወገኖች ሆይ በግ ሆኖ ነው የመጣው። በግ ሆኖ መጣ። ሐዋርያ ሆኖ ከአባቱ ተልኮ መጣ። ዕብራውያን ምዕራፍ 3 ቁጥር 1 ላይ ሐዋርያችንና ሊቀ ካህናችን ይላል። ጌታ ኢየሱስ ክርስቶስን ለመጀመሪያ ጊዜ በአዲስ ኪዳን ውስጥ ሐዋርያ ብሎ የጠቀሰው የዕብራውያን ጸሐፊ ምዕራፍ 3 ነው። ከጌታ ኢየሱስ ክርስቶስ፣ ጌታ ኢየሱስ ክርስቶስ ሐዋርያ ሆኖ ከአባቱ ተልኮ መጣ። ሐዋርያ ማለት የተላከ ማለት አይደል፣ ተልኮ መጣ ይላል። ስለዚህ አሁን ወገኖች ሆይ ሲሄድ ግን ሞትና ትንሣኤን ድል አድርጎ ሲሄድ ግን ሐዋርያ ሆኖ አይደለም የሄደው፣ ሊቀ ካህን ሆኖ ነው የሄደው። ምክንያቱም አንደኛ ዮሐንስ ምዕራፍ 2 ቁጥር 1 ላይ በአብ ቀኝ ሆኖ ስለኛ ይማልዳል ይላል። ስለዚህ ሲሄድ ምን ሆኖ ሄደ? ካህን ሆኖ ነው ሄደው፣ ሊቀ ካህን ሆኖ ነው ተመልሶ። አሁን ግን ሲመጣ ካህንና ወገኖች ሆይ ካህንና ሐዋርያ ሆኖ አይደለም፣ ንጉሥ ሆኖ ነው የሚመጣው። ራእይ ምዕራፍ 19 ቁጥር 11 ላይ ንጉሥ ሆኖ ነው፣ የነገስታት ንጉሥ ሆኖ ወገኖች ሆይ የዓለማት ሁሉ ገዢ ሆኖ ነው የሚገለጠው፣ ንጉሥ ሆኖ። ጌታ የተመሰገነ ነው። ስለዚህ ጌታ ኢየሱስ ክርስቶስ ልብስ ለብሶ ሊቀ ካህኑን ተመለከትኩት ይላል ዮሐንስ። አየሁት ለብሶ ደረቱን በወርቅ መታጠቂያ ታጥቆ መለኮታዊውን ጌታ አየሁት። አሮንን አይደለም ያየው፣ ሙሴን አይደለም ወገኖች፣ ኢያሱን አይደለም፣ መላእክታንን አይደለም። መላእክታን ወርቅም አይለብሱም፣ ጨርቅም አይለብሱም፣ መናፍስት ናቸው ወገኖች። አንዳንዴ በሰው መልክ ለብሰው ሊገለጡ ይችላሉ እንጂ ይህ አይነት ነገር የላቸውም፣ አይቀመጡም፣ ስራ ላይ ናቸው። ነገር ግን ሊቀ ካህኑን ኢየሱስን ተመለከተው፣ ደረቱን በወርቅ መታጠቂያ፣ ምክንያቱም የሰው ልጅን አየሁ ይላል እና ሳየው ወደኩ ይላል። እና ወገኖች አንድ ሊቀ ካህን መጀመሪያ ለአገልግሎት ከመጠራቱ በፊት መጀመሪያ ምን ይደረጋል? ይጠራል፣ ይጠራል። ከዛ በኋላ ምን ይላል? ይታጠባል። ሙልጭ ብሎ ይታጠባል፣ ይጸዳል፣ በደንብ አድርጎ ይታጠባል። ከዚያ ምን ይላል? ይለብሳል። ከዚያ ምን ያደርጋል? ይቀባል። ከዛ ከተቀባ በኋላ ርኅራሄን እላዩ ላይ በእግዚአብሔር ጸጋ ይሞላል። ርኅራሄን ይለብሳል። ወገኖች ሆይ አገልጋይም በአዲስ ኪዳን ከመላኩ በፊት ጌታ ኢየሱስ ክርስቶስ ሐዋርያትን እንደዛ ነው ያደረገው። መጀመሪያ ጠራቸው። ማርቆስ ምዕራፍ 3 እንደዛ ነው የሚለው። 3:13 ላይ የሚወዳቸውን ወደ እርሱ ጠራቸው ይላል። ጌታ ኢየሱስ ክርስቶስ መጀመሪያ ጠራቸው፣ ከዛ በቃሉ አነጻቸው። ዮሐንስ ወንጌል ምዕራፍ 15 ቁጥር 3 ላይ እናንተ ከሰማችሁት ቃል የተነሳ ንጹሐን ናችሁ ይላል። ጌታ የተመሰገነ ይሁን። ከዛ ምን አደረጋቸው? አነጻቸው፣ በቃሉ አለበሳቸው። ወገኖች ሆይ በቃሉ ቀባቸው፣ በቃሉ ርኅራሄን አስታጠቃቸው። ከዚያስ ወገኖች ሆይ ላካቸው። አገልጋይ እነዚህን ደረጃዎች አልፎ ነው እንጂ በቃ ጌታ ጠራኝ ብሎ ተነስቶ መሄድ አይቻልም። ተነስቶ ቢሄድም ውጤታማ ሊሆን አይችልም። መጀመሪያ ከመላክህ በፊት የማይመቸውን ነገር ሁሉ ምን ያደርገዋል? ጌታ ያጠራዋል፣ ያስወግደዋል። ጌታ የተመሰገነ ይሁን። ጌታ ሐዋርያትን ጠራና 3 ዓመት ተኩል በደንብ አድርጎ ምን አደረገ? ሰራቸው፣ አጠባቸው፣ አስታጠቃቸው፣ አለበሳቸው፣ አነጻቸው። ወገኖች የማጠብ፣ የማልበስ፣ የመቀደስ፣ የመቀባት ስራ ነው የሰራው። ልክ ሊያርግ ሲል ግን ምን አላቸው? የሐዋርያት ሥራ ምዕራፍ 1 ቁጥር 4 ላይ ኃይልን ሳትቀበሉ ከኢየሩሳሌም እንዳትወጡ፣ እንደውም ሳትቀበሉ አይደለም፣ ኃይልን ሳትለብሱ ከኢየሩሳሌም እንዳትወጡ አላቸው። ኃይል መልበስ አለባቸው። ምክንያቱም በቃሉ አጥቧቸዋል፣ በቃሉ ቀድሷቸዋል፣ በቃሉ አንጽቷቸዋል። ከዛ በኋላስ ምን አደረጋቸው? ኃይልን ሳትቀበሉ ከኢየሩሳሌም እንዳትወጡ አላቸው። ወገኖች አገልግሎት መጀመሪያ አንተን ነው የሚሰራው። አንተን ከሰራህ በኋላ ነው በአንተ መስራት የሚጀምረው። አንተን ሳይሰራ በአንተ አይሰራም። ወገኖች ሆይ ፖልን 3 ዓመት ምን አደረገው ይላል? ወስዶ ሰራው ይላል። ፖልን 14 ዓመት፣ ጳውሎስን 14 ዓመት፣ 3 ዓመት ወስዶ በበረሃ ድንቅ አድርጎ በአረብ ምድር በደንብ አድርጎ ሰራው ይላል። ገላትያ ምዕራፍ 1 ቁጥር 18፣ ገላትያ ምዕራፍ 2 ቁጥር 1 በደንብ አድርጎ ወስዶ ምን አደረገው? ሰራው። ወገኖች ሆይ በደንብ አድርጎ አገላብጦ አበሰለው። ደህና አድርጎ ከሰራው በኋላ ጳውሎስ ወገኖች ሆይ የአዲስ ኪዳንን ብዙዎችን 14 መልእክቶች የጻፈው እሱ ነው። ወገኖች ሆይ በመገለጥ ታላቅነት እስከ ሶስተኛ ሰማይ ድረስ ሄዶ ሰው ሊያየውና ሊናገረው የማይችለውን ታላቅ መገለጥ አይቶ የመጣ እሱ ነው። ሐዋርያትን እንኳን challenge ያደርጋቸው ነበር። እነ ጴጥሮስን ሁሉ ታላላቅ አዕማዶችን challenge ያደረገው 14 ዓመት አሽቶ በደንብ አድርጎ አገላብጦ ሰርቶት ነው።
የእግዚአብሔር ቃል ሲናገር ኤፍሬም ያልተገላበጠ ቂጣ ነው ይላል። ግማሽ ጎኑ በስሎ ግማሽ ጎኑ ያልበሰለ ማለት ነው። ዛሬም እንደዚህ የሆኑ ሰዎች አሉ። ግማሽ ጎናቸው በስለው ግማሽ ጎናቸው ያልበሰለ፣ በህይወት መካከል ብዙ መከራ የሚያመጡ ወገኖች ሆይ፣ ዛሬም እነግራችኋለሁ፣ እግዚአብሔር ደህና አድርጎ ሰዎችን ይሰራል። በጌታ በኢየሱስ ስም እግዚአብሔር ሲሰራችሁ ለእግዚአብሔር እንድትገኙ እጸልያለሁኝ። ህይወታችን እንዲሰራ ካልፈቀድን በእኛ እንዲሰራ አልፈቀድንም ማለት ነው ወገኖች ሆይ። እግዚአብሔር ሊሰራን ሲነካን ያማል ወገኖች ሆይ፣ ያማል። ሊሰራን ሲነካን ያማል ወገኖች ሆይ። እግዚአብሔር የሰራቸው ሰዎች በተለያየ pain አልፈው ነው፣ በተለያየ ህመም አልፈው ነው ወገኖች ሆይ። እግዚአብሔር ደህና አድርጎ ይሰራህና ከዚያ ምን ያደርጋል? ይጠቀምብሃል። ከዚያ የሊቀ ካህኑን ልብስ አየሁት ይላል። አየሁት ይላል። ልብሱን ሲናገር እንግዲህ ልብሶቹ ሶስት አይነት ልብሶች ናቸው። ሶስት አይነት ልብሶች ናቸው። ነጭ የበፍታ ቀሚስ ከውስጥ ለብሷል። ነጭ የበፍታ ቀሚስ እግሩ ድረስ ነጭ የበፍታ ቀሚስ ለብሷል። ቅድስናውን ንጽህናውን የሚያመለክት ነው። ቀጥሎ ሰማያዊ በፍታ ከላዩ ላይ ይደርብበታል። ሰማያዊ በፍታ ከሰማይ መምጣቱን የሚያመለክት ነው። ከዛ ኢፉድ ከላይ ደግሞ አጠር ያለች ደግሞ ኢፉድ ደግሞ ይለብሳል። እንግዲህ ላሳያችሁ፣ ልክ እንደዚህ ማለት ነው። ይኸውላችሁ ይሄ መጽሐፍ ይታያችኋል። ሶስት አይነት ነው። ነጭ አለ እዚህ ላይ፣ ቀጥሎ ሰማያዊ አለ እዚህ ላይ፣ ቀጥሎ ኢፉድ የሚባል አለ። አያችሁ፣ ሶስት ነው። ደረቱ ላይ ደግሞ 12ቱ ነገዶች አሉ። አስረዳችኋለሁ። ከዛ በኋላ የፍርድ ደረት ኪስ የምትባላለች ከዚህ ከኢፉዱ ጀርባ ነው ያለችው። ከኢፉዱ ጀርባ የፍርድ ደረት ኪስ የምትባላለች የእግዚአብሔርን ፈቃድ መጠየቂያ ነው። ከዛ በኋላ ከቀሚሱ ስር ደግሞ በአትክልት የተሰራ ሮማን የሚባል በአትክልት የተሰራና በወርቅ የተሰራ ቃጭል ከዛ ላይ ይንጠለጠላል። ሮማኑ የሚያሳየው ወገኖች፣ ሮማኑ የሚያሳየው የመንፈስ ፍሬን ነው። ቃጭሉ ወርቁ የሚያሳየው ደግሞ ወገኖች የጸጋ ስጦታን ነው የሚያሳየው ወገኖች። ታዲያ ሁለቱን የመርግድ ድንጋይ ደግሞ እዚህ ላይ ይሸከማል። በቀኝና በግራው ሁለት ድንጋዮችን የመርግድ ድንጋዮችን ሁለት ይሸከማል። እና እዚህ ላይ ስድስት አንድ ድንጋይ ሆኖ ስድስት ስም የተጻፈበት ድንጋይ በዚህ ስድስት በዚህ ስድስት፣ ድንጋዩ አንድ ነው፣ ነገር ግን ስድስት ስም የተጻፈበት ነው። ምክንያቱም የእስራኤል ነገዶች 12 አይደሉ? በአንዱ ድንጋይ ውስጥ ስድስት ስም ተጽፎበታል። በአንዱ ድንጋይ ውስጥ ስድስት ስም ተጽፎበታል። የድንጋዩ ስም መርግድ ነው የሚባለው ወገኖች። ስለዚህ አሁን 12ቱን ነገድ በሁለቱ ትከሻው ምን አድርጓል ማለት ነው? ተሸክሟል ማለት ነው ይሄ ካህን ወገኖች። ከዛ በኋላ ደግሞ ጥምጥም ያደርጋል። እዚህ ላይ ጥምጥም ያደርጋል። ነጭ ጥምጥም፣ የሚያምር ነጭ ጥምጥም ያደርጋል። ከዛ ከነጭ ጥምጥሙ ላይ የወርቅ አክሊል ያደርጋል። የወርቅ አክሊል ያደርጋል። የወርቅ አክሊል ያደርግና በወርቁ አክሊሉ ላይ ግን ቅድስና ለእግዚአብሔር የሚል ተጽፎበታል። ለማን የተለየ ነው? ቅድስና ለእግዚአብሔር ወገኖች፣ ጌታ የተመሰገነ ነው። ሁሉም ትርጉም አላቸው። ትርጉም የሌለው ነገር የለም። አስረዳችኋለሁ ወገኖች። መጀመሪያ ከመልበሱ በፊት ምን ያደርጋል? ይታጠባል። ይሄ ካህን መጀመሪያ አሮን መጀመሪያ ምን ያደርጋል? ይታጠባል። ወደ ሊቀ ካህንነት ከመምጣቱ በፊት፣ ወደ ክህነት ከመምጣቱ በፊት፣ ልብስ ከመልበሱ በፊት ምን ያደርጋል? ይታጠባል። ቆንጆ ሆኖ በደንብ ይታጠባል። እግዚአብሔር ሙሴን ምን አለው? አሮንንና ልጆቹን ውሰድና ምን አድርጋቸው? በመገናኛው ድንኳን ውስጥ እጠባቸው አለው። ሙልጭ አድርገህ ወሰደና ራቁታቸውን አድርጎ ወገኖች ሆይ ሙሴ ለአሮን ትንሽ ወንድሙ ነው። ነገር ግን እግዚአብሔር ቀብቶ ስላስነሳው ወንድማቸውን ወስዶ ራቁታቸውን አድርጎ ምን አደረጋቸው? እርቃናቸውን አድርጎ አጠባቸው። የእግዚአብሔር ቃል በውሃ ይመሰላል። ዛሬም የእግዚአብሔር ቃል ያጥበናል። ዛሬም የእግዚአብሔር ቃል ያነጻናል። ወገኖች ሆይ እግዚአብሔር በቃሉ አንቱ አይልም። እግዚአብሔር በቃሉ ትልቅ የሚለው የለም። ሁሉን ያጥባል። ማንንም ይሁን ማንንም በቃሉ እርቃናችንን ምን ያደርጋል? ያጥበናል። ከእግዚአብሔር የበለጠ ትልቅ የለም ወገኖች ሆይ እግዚአብሔር ብቻ ነው ትልቅ። ወገኖች ሆይ ቃሉ ለሁሉም ነው። ቃሉ እኩል ነው። ሕፃናት የለ፣ አዋቂ የለ፣ ሽማግሌ የለ፣ ሁሉ እኩል ነው ወገኖች ሆይ። በእግዚአብሔር ፊት ድሃ የሚባል ሀብታም የሚባል የለም ወገኖች ሆይ። ትከሻው ላይ የመርግድ ድንጋይ ሁለት ድንጋዮችን ተሸክሟል ብያቸዋለሁ። ስድስት ነገድ በዚህ ስድስት ነገድ በዚህ ወገኖች ሆይ ተሸክሞ ነው የሚንቀሳቀሰው። እሱ ብቻ አይደለም፣ ስም አላቸው ብያቸዋለሁ። ስማቸውን እነግራቸዋለሁ። ስማቸውን ይሸከምና ወደ አብ ፊት ይገባል። ሲገባ እዚህ ላይ ስድስት ነገድ እዚህ ላይ ስድስት ነገር ተሸክሞ ወደ አብ ፊት ሲገባ ተሸክሟቸው ሊማልድ ይገባል። ሊማልድ እግዚአብሔር ሆይ ምሕረት አድርግላቸው፣ ጤና ስጣቸው፣ አዝመራቸው 100 እጥፍ ይሁን፣ ትዳራቸው ይለምልም፣ ኑሯቸው ሰላም ይሁን እያለ ምን ያደርጋል? ይማልዳል። አሁንም ቢሆን ጌታ ኢየሱስ ክርስቶስ በአብ ቀኝ ስለኛ ምን ያደርጋል? እየማለደ ነው። ለዚህ ነው ሮሜ ምዕራፍ 8 ቁጥር 26 ላይ እንደገና መንፈስ ቅዱስ በማይነገር መቃተት ስለኛ ምን ይላል ይላል? ይማልዳል ይላል። ሊቀ ካህኑ ከነ ድካማቸው ምን ብሏቸዋል? ተሸክሟቸዋል። እዚህ ላይ ወገኖች ሆይ ከነ እንባቸው፣ ከነ ችግራቸው፣ ከነ ጭንቀታቸው፣ ከነ መከራቸው ምን አድርጓቸዋል? ተሸክሟቸዋል። እንኳን ደስ ያላችሁ። ከነ ችግራችሁ፣ ከነ ድካማችሁ ሊቀ ካህናችሁ ተሸክሟቸዋል። ወገኖች ሆይ ጌታ የተመሰገነ ይሁን። ይሄ ደግሞ ያልኳችሁ ወገኖች ሆይ ሊቀ ካህኑ ልክ እንደተሸከማችሁ ይሄ ግን ሰው ብቻ የሆነ አይደለም። ጌታ ኢየሱስ ክርስቶስ ራሱ ከነ ድካማችሁ፣ ከነ ችግራችሁ፣ ከናለባችሁ ድካም ወገኖች ሆይ ዛሬ ጌታ ኢየሱስ ክርስቶስ ተሸክሟችኋል። እንኳን ደስ ያላችሁ ወገኖች ሆይ። ሌላ የወርቅ ሰንሰለትም ይላል። የወርቅ ሰንሰለት ወገኖች ላስረዳችሁ። የወርቅ ሰንሰለት በተለይ የኦርቶዶክስ እናትና አባቶቻችን እህቶቻችን አንገታቸው ላይ ጥቁር ክር ያስራሉ። ከዛ ወርቅ ሲኖራቸው ደግሞ ጥቁሩን ክር በወርቅ አድርገው አንድ ላይ ሀብሉን ወርቁንና ጥቁሩን ማተብ አንድ ላይ አድርገው ያስሩታልኝ። ይሄ ካህን ደግሞ ሰማያዊ ሐርና ወርቁን አንድ ላይ ሰንሰለት ይሰራና ይችን መርግዷን የሚያስራት በሱ ነው። ይኸውላችሁ ከዛ በኋላ ይችን መርግዷን ስድስት ነገዱን በዚህ ስድስት ነገዱን አድርጎ የሚያስረው በወርቅ ሰንሰለቱና በዚች በሰማያዊ ሐር ነው። ወርቁ መለኮታዊነትን የሚያመለክት ነው ብያችኋለሁ። ሰማያዊ ሐር ደግሞ ክርስቶስ ከሰማይ መምጣቱን የሚያመለክት ነው። ስለዚህ ምን ያደርገዋል? በሰማያዊ ሐርና እንደገና ደግሞ በወርቅ ሰንሰለት እዚህ ላይ ጠበቅ አድርጎ እንዳይወርድ ነገዶችን ምን ያደርጋቸዋል? ይሸከማቸዋል። ወገኖች ሆይ ክብር ሁሉ ለኢየሱስ ይሁን። ጌታ እንዴት ድንቅ አምላክ ነው! ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። ስለዚህ ሌላ ደግሞ እዚህ ኪሱ ላይ እንደነገርኳችሁ የፍርድ ደረት ኪስም ትባላለች። እቺ የፍርድ ደረት ኪስ እነግራችኋለሁ በኋላ። እነዚህ በዚህ ስድስት ነገድ የእስራኤልን ነገዶች ነው የሚያሳየው ወገኖች ሆይ። እነዚህ የእስራኤል ነገዶች ማለት 12ቱ የያዕቆብ ልጆች ማለት ነው። እዛ ውስጥ እዚህ ደረቱ ላይ ላሳያችሁ ይኸውላችሁ፣ እዚህ ደረቱ ላይ ይታያችኋል። እቺ እዚህ ደረቱ ላይ 12 ድንጋዮች ደግሞ አሉ። የከበሩ ድንጋዮች ናቸው ወገኖች ሆይ። 12ቱ ድንጋይ እዚህ ላይ 6፣ እዚህ ላይ 6፣ 12፣ እዚህ ላይ 6፣ 12፣ 12፣ 24 የእስራኤል ነገዶች ስም ነው የተጻፈው። የእስራኤል ነገዶች ስም ተጽፈው፣ ነገር ግን ሁለቱንም ደረቱ ላይ ጥብቅ አድርጎ ትከሻውም ላይ ያለውን ጥብቅ አድርጎ በደንብ እንዲይዝለት በምን አስሮታል? በወርቅ ሰንሰለትና በሰማያዊ ሐር። ወርቁ መለኮትን ሲያመለክት፣ ሰማያዊ ሐር ደግሞ ሰማያዊ ከሰማይ የመጣ ክርስቶስን የሚያመለክት ነው ብያቸዋል። ስለዚህ ምን ያደርጋቸዋል? በደንብ አድርጎ ያስራቸዋል ማለት ነው። እነዚህ ከድንጋዮቹ ጀርባ ያሉት ከድንጋዮቹ ጀርባ ከዚህ ከድንጋዮቹ ጀርባ ሁለት ኪሶች አሉ ብያቸዋል። የእግዚአብሔርን ፈቃድ መጠየቂያ ናቸው። እነዛ ውስጥ ኡሪምና ቱሚም የሚባሉ ሁለት ድንጋዮች አሉ። ሁለት ድንጋዮች ናቸው። የእግዚአብሔርን ፈቃድ መጠየቂያ ናቸው ወገኖች። ሊቀ ካህኑ ወደ አብ ሲገባ ተሸክሟቸው ይገባል። ስለ እነሱ ይማልዳል፣ ስለ እነሱ ያለቅሳል፣ ስለ እነሱ ሁልጊዜ ይጮሃል ማለት ነው። አሁንም ወልድ በአብ ፊት ምን አድርጎናል? ተሸክሞናል። ጌታ የተመሰገነ ይሁን። ደረቱ ላይ ትከሻው ላይ አድርጎ ምን አድርጎናል? ተሸክሞናል። ስለ እኛ ይማልዳል። በደረቱ ተሸክሞናል፣ በትከሻው ተሸክሞናል፣ ትከሻው ላይ አድርጎናል። ወገኖች ሆይ ደረቱ ላይ ተሸክሞናል። ይሄ ሊቀ ካህን ወገኖች የሚገርም ነው። ይሄ ሊቀ ካህን እንደገና ማጨሻ ይዟል። በእጁ ማጨሻ ይዞ እጁን ዘርግቶ ስለ እኛ ይማልዳል። አሁንም በአብ ፊት ክርስቶስ ምን ያደርጋል? ስለ እኛ ይማልዳል። 12ቱን ነገድ ብቻ አይደለም፣ 12ቱን የቤተ ክርስቲያንን መሰረቶች፣ 12ቱን የእስራኤል ነገዶች በክርስቶስ ኢየሱስ ያመኑትን ይዞ ክርስቶስ ስለኛ ምን ያደርጋል? ይማልዳል በአብ ፊት ወገኖች ሆይ። ስለዚህ እነዚህ ስድስት እዚህ ላይ የተጻፉት ከከበሩ ድንጋዮች የተጻፈው ከዚህ ላይ ደግሞ የተጻፉ ስድስቱ ድንጋዮች 12 ናቸው ብያቸዋለሁ። ስለዚህ ልክ እንደ አረብ ነው። ከቀኝ አይደለም ጽሁፉ የሚጀምረው ከግራ ነው። እንደዚህ ነው የሚጽፉት አይሁዶች፣ እንደዚህ ነው የሚጽፉትኝ። ስለዚህ ምንድን ነው በመርግድ የተጻፈው? እንደገና የ12ቱን ድንጋይ በደረቱ ላይ የተሸከሙትን የአቀማመጡን ሲነግራ እያንዳንዳቸው ስም ተጽፎባቸዋል። ስም ተጽፎባቸዋል። የተጻፉትን ስሞች ላስረዳችሁ። የተጻፉ ስሞች የ12ቱ ነገድ ስምና የ12ቱ ነገድ እንቁ የከበሩት ድንጋዮች የተጻፉባቸውን ስም፣ ለምሳሌ ዳን የተጻፈው ቢሪሌ በሚባል የከበረ ማዕድን ነው የተጻፈው። ነግሬያችኋለሁ። እዚህ ላይ ስድስት ስድስት በከበሩ ድንጋዮች ስም ተጽፎ ተቀምጧል። የከበሩ ድንጋዮች ናቸው። እዚህም ላይ ስድስት 12፣ እዚህ ላይ ደግሞ 12 ደግሞ የእስራኤል እንደዚሁ ደግሞ። ስለዚህ ካህኑ በትከሻቸውም ተሸክሟቸዋል፣ በደረቱም ተሸክሟቸዋል። ክርስቶስም እንዲሁ በትከሻው በደረቱም ተሸክሟል። በአብ ፊት ስለኛ ምን እያደረገ ነው? እየማለደ ነው። እና የነዚህ የድንጋዮቹ ስምና የነሱ የተጻፈበትን ስም ነው እየነገርኳችሁ ያለሁ። ዳን የተጻፈው ብሪሌ በሚባል የከበረ ማዕድን ነው። ኤፍሬም የተጻፈው ያክንት በሚባል ማዕድን ነው። ሮቤል የተጻፈው ሰርዲዮን በሚባል ነው ወገኖች ሆይ። ይሁዳም የተጻፈው ሰርዲዮን በሚባል ነው ወገኖች ሆይ። ንፍታሌም ኢያስጴድ በሚባል ነው። ቢንያም አሜቴስቴስ በሚባል ነው የተጻፈው። ጋድ አልማዝ በሚባል ነው የተጻፈው። ዛብሎን እንቁ በሚባል ነው የተጻፈው። አሴር መርግድ በሚባል ነው የተጻፈው። ምናሴ ኬልቄዶን በሚባል ነው የተጻፈው። ስምዖን ሰምጴር በሚባል ነው የተጻፈው። ይሳኮር ደግሞ ቶፓዜን በሚል ነው የተጻፈው። ወገኖች ሆይ፣ እነዚህ የከበሩ ማዕድናት ናቸው። ምድር ላይ የሉም። አሁን በእኛ ጊዜ የሉም። Maybe አልማዝ ነው፣ እሱም እንኳን እንደው የጠራው አይመስለኝም። እነዚህ ምድር ላይ የሉም። ነገር ግን ዮሐንስ ራእይ ምዕራፍ 21 ላይ ሂደን ስናነብ 21:19 ላይ አሁን እኛ ስንሄድ የምንገባባት የእግዚአብሔር መንግስት መሰረቷ እነዚህ ናቸው ይላል። ሂዳችሁ ስታነቡት መሰረቷ በእነዚህ ነው የተመሰረቱት ይላል። ወገኖች ሆይ፣ ሊቀ ካህኑ ወደ አብ ሲገባ ምን ተሸክሞ እስራኤላውያንን በሙሉ አብረው ምን ያደርጋሉ? ይገባሉ። ተሸክሟቸው እየማለደ እየቃተተ ምን ያደርጋል? ይጸልያል ማለት ነው። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። የህዝብ አለቃ አትሳደብ የሚለው ለዚህ ነው። ካህን አይደፈርም። ካህንን መናገር የሌለብን ለዚህ ነው። ለምን? ሁልጊዜ በእግዚአብሔር ፊት ስለሚጸልይ፣ ሁልጊዜ በእግዚአብሔር ፊት ስለሚማልድ ካህንን ሊቀ ካህንን አትድፈር ይላል። የሐዋርያት ሥራ ምዕራፍ 23 ታውቃላችሁ። በዛ ቦታ ላይ ጳውሎስ አንተ የተለሰነ መቃብር ይለዋል ካህኑን፣ ሊቀ ካህኑን። እንዴ ትሳደባለህ? ባለማወቄ ነው ይቅርታ። በእርግጥ ያ ሌላ ትርጉም አለው፣ ግን ካህን ሊቀ ካህን አይደፈርም ወገኖች። እያንዳንዱ ደግሞ አርማና ባንዲራ አላቸው። እነዚህ 12ቱ ነገዶች ባንዲራ አላቸው፣ አርማ አላቸው። ምክንያቱም በዘፍጥረት 49 ቁጥር 1 ላይ ያዕቆብ 12ቱን ጠርቶ ሲባርካቸው እንመለከታለን። በዘዳግም 33 ቁጥር 1 ላይ ደግሞ ሙሴ 12ቱን ጠርቶ ምን ያደርጋቸዋል? ይባርካቸዋል። ስለዚህ የ12ቱ ነገድ ምን አላቸው? አርማ አላቸው፣ ባንዲራ አላቸው። እና ትርጉማቸውን ደግሞ ልንገራችሁ። ደግሞ ይሁዳ ከላይኛው ከነገርኳችሁ የከበሩ ማዕድን ጋር የተወሰነ መመሳሰል አለው፣ የተወሰነ ደግሞ አይመሳሰልም። እዚህ ላይ ይሁዳ የለበሰው ምንድን ነው? ኢያስጴድ ነው ይላል። ኢያስጴድ ማለት ትርጉሙ ድል አድራጊ መሆን ነው። ድል አድራጊ መሆን በማን ላይ? በጠላቶቹ ላይ ወገኖች ሆይ። ይሳኮር ሰምጴር ጽኑ ማለት ነው። ጽኑ ብርቱ ገበሬ ማለት ነው። ሙሴ ግን ምን አላለውም? አልባረከውም። ምንም አላለም። ምንም አላለም። እዛ ላይ ዛብሎን ኬልቄዶን ነው። ዳኛ መሆን፣ ደስታ፣ ብልጥግና መሆን ማለት ነው ወገኖች፣ ባለጸጋ መሆን። ሮቤል መርግድ ነው፣ በረከት የለሽ አለመጥፋት። ሙሴ ምን አላደረገውም? አልባረከውም። በቃ አትጥፋ፣ ጥቂት ሁነህ ኑር ነው ያለው። አባቱ ይሙት ነበር ያለው። ሙሴ ግን ሮቤል አይሙት በሕይወት ይኑር አለ። አልባረከውምም። እንደገና ደግሞ አትስፋ፣ በቃ ጥቂት ሁነህ ኑር ነው ያለው። ስለ ስምዖንና ስለ ሌዊ ሰርዶንክስ የሚባል ነው የአርማቸው መለያቸው ማለት ነው። በረከት የለሽ ነገር ግን አገልጋይ። ምክንያቱም 11ዱ ነገድ 12ቱ ነገድ መሬት ሲሰጣቸው ለሌዊ ግን መሬት አልተሰጠውም። አገልጋይ ነው። መኖሪያው እግዚአብሔር ነበረ። መሬት አልተሰጠውም። ለምን? አገልጋይነት ስለሆነ ማለት ነው። ክብር ሁሉ ለኢየሱስ ይሁን። ጋድ ሰርዲዮን ጠላትን ማሳደድ መስፋት ወገኖች። ኤፍሬም ክርስቲያሎቤ ነው። ክርስቲያሎቤ በሚል ማዕድን ነው ምልክቱም አርማውም። የዮሴፍን በረከት ሁሉ መውረስ መበዝበዝ። ምናሴ ቢሪሌ ቢሪሌ ነው። ከዛስ እንደዚሁ የዮሴፍን በረከት መውረስና መበዝበዝ ነው ወገኖች። ቢንያም ውራውሬ በሚባል ነው የተጻፈው። አርማውም እንደዛ ነው፣ ምልክቱም እንደዛ ነው። ባለ ብዙ ምርኮ የተወደደ ማለት ነው ወገኖች ሆይ። ዳን ክርስፕራስ፣ ክርስፕራስ ዳኛ መሆን፣ አስፈሪነት፣ የበላይ መሆንን። አሴር ያክንት በሚል ወፍራም እንጀራ ወገኖች ሆይ ፍሬ መወደድ፣ ብርታትን የሚያሳይ ነው። ክብር ሁሉ ለኢየሱስ ይሁን። ስማቸው በከበረ ነገር ነው የተጻፈው። እንደገና ደግሞ አርማ አላቸው፣ መለያ አላቸው፣ ባንዲራ አላቸው። ጌታ መልካም አምላክ ነው ወገኖች ሆይ፣ ይሄ የሚያሳየው እነሱ በከበረ ነገር እንደተጻፉ፣ በከበረ ነገር እንደተቀመጡ ነው አይደል የሚያሳየው ወገኖች ሆይ። ቤተ ክርስቲያን ዋጋዋ ይሄ ነው አይባልም። የክርስቶስ ደም የተገዛችበት ወገኖች ሆይ ይሄ ነው አይባልም። ልዩ ነው ወገኖች ሆይ። የክርስቶስን ደም ብርም ወርቅም አልማዝም ሰንጴርም ቶፓዝ እዚህ ላይ የተጠቀሱት ሁሉ ሊመጥናት አይችልም ወገኖች፣ ሊመጥናት አይችልም። የከበረች ናት፣ የተለየች ናት። ክብር ሁሉ ለኢየሱስ ይሁን። ጌታ እንዴት መልካም አምላክ ነው! እና ይሄንን የሰው ልጅ የሚመስለውን ለብሶ አየሁት ይላል። በልብሶቹ መካከል ነው አሁን እነዚህ ሁሉ የከበሩ ነገር ያለው። በልብሶቹ መካከል ነገዶቹ ሁሉ ተሸክሞ ምን ያደርጋል? ይማልዳል፣ ይጸልያል ይላል። በምን መካከል አየሁ? በመቅረዞች መካከል። መቅረዝ ማለት የሚያበራ ማለት ነው። የሚያበራ ማለት ነው። ከወርቅ የተሰራ መቅረዝ ማለት ነው። ስለዚህ ወገኖች በወርቅ የተያዘው የከበረው ድንጋይ፣ በወርቅ የተያዘው የከበረው ድንጋይ አምላኩ ይሄንን ሕዝብ ምን ብሎታል? ይዞታል ማለት ነው። ይዞታል ማለት ነው። ለምሳሌ የወርቅ ማቀፊያ የሚል አለ። የወርቅ ማቀፊያ የሚያመለክተው የመለኮትን ምሳሌ ነው። በዚህ ወርቅ ላይ ደግሞ የተጻፈው የይሳኮር ስም ነው። ይሳኮር አጥንተ ብርቱ ይለዋል መጽሐፍ ቅዱስ። አጥንተ ብርቱ ወገኖች ሆይ፣ ይሳኮር አጥንተ ብርቱ ብቻ ሳይሆን በመለኮት መያዙን፣ በመለኮት መወደዱን፣ በመለኮት መፈለጉን የሚያሳይ ነው። ክብር ሁሉ ለኢየሱስ ይሁን። ወገኖች ሆይ እናንተ በመለኮት ተይዛችኋል። ከነ ድካማችሁ፣ ከነ ችግራችሁ፣ ከነ ስንፈታችሁ፣ ከነ ውድቀታችሁ ወገኖች ሆይ መለኮት የከበራችሁ አድርጎ በእጁ ይዟችኋል። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። እነዚህ ሁለቱ የነገርኳችሁ ኡሪምና ቱሚም ዘጸአት 28 ቁጥር 30 ላይ ኡሪምና ቱሚም እንግዲህ ሁለት ድንጋዮች ናቸው። የእግዚአብሔር ፈቃድ መጠየቂያ ናቸው። ሁለት ድንጋዮች ናቸው። ከኢፉዱ ጀርባ ካለው ኪስ ውስጥ ነው የሚቀመጡት ወገኖች ሆይ። እና ቱሚም እውነት ነው ወገኖች ሆይ፣ ኡሪም ደግሞ ብርሃን ነው። ይኸውላችሁ ኡሪም ብርሃን ነው፣ ቱሚም እውነት ማለት ነው። ሁለቱን አይነት ድንጋዮችን ነው። እነዚህ ድንጋዮችን በመጠቀም ዳዊት የእግዚአብሔርን ፈቃድ ይጠይቁበት ነበረ። እንግዲህ ምንድን ነው ሁለቱ መጽሐፍ ቅዱስ ስለነሱ ብዙ አይናገርም። እንግዲህ ከለራቸው ይቀየር ይሆናል። የእግዚአብሔርን ፈቃድ እነሱን ይዘው በሚጠይቁበት ጊዜ maybe color ኣቸው ይቀየር ይሆናል። ምክንያቱም መጽሐፍ ቅዱስ ስለነሱ የእግዚአብሔርን ፈቃድ መጠየቂያ ናቸው እንጂ ከዚህ በላይ ሌላ ምንም የተጻፈ ነገር የለም ወገኖች፣ ከዚህ በላይ ምንም መናገር ተገቢም አይደለም። ምክንያቱም መጽሐፍ ቅዱሱ ስለማይናገር ማለት ነው። ጌታ የተመሰገነውን። የካህኑ ጥምጥም በወርቅ ጥምጥም ያደርግና ከዛ ግንባሩ ላይ ምን ይሆናል? በወርቅ አክሊል ቅድስና ለእግዚአብሔር የሚል ተጽፎበታል። በመለኮት መያዙን፣ በንጽህና መያዙን፣ መቀደሱን ወገኖች ሆይ ንጹህ መሆኑን የሚያመለክት ነው። አሮን ተይዞ ነበር፣ በእግዚአብሔር ተይዞ ነበር፣ በመለኮት ተይዞ ነበር። ወገኖች ክብር ሁሉ ለኢየሱስ ይሁን። ዘጸአት 29 ቁጥር 6 ላይ በጥምጥሙ ላይ የወርቅ አክሊል ያደርጋል ይላል። የወርቅ አክሊል ከዛ በኋላ ቅድስና ለእግዚአብሔር ተብሎ ይጻፍበታል። ለእግዚአብሔር መቀደሱን፣ ንጹህ መሆኑን፣ ለእግዚአብሔር መለየቱን ነው ወገኖች። ኢየሱስ በመቅረዞቹ መካከል ሆኖ ልብስ ለብሶ አየሁት ነው እያለ ያለው። በወርቅ መቅረዞች መካከል ኢየሱስን ተመለከትኩት። ምን ሆኖ? ልብሱን ለብሶ፣ የሊቀ ካህንን ልብስ ለብሶ ይላል። ጌታ የተመሰገነ ይሁን። ጌታ ይባረክ። እንዴት አይነት አስደናቂ አምላክ ነው ወገኖች ሆይ! ጌታ እንዴት ልዩ አምላክ ነው። ይሄ የሚገርም መጽሐፍ ነው ወገኖች ሆይ። መለኮት መሆኑን፣ ንጉሥ መሆኑን፣ የነገስታት ንጉሥ መሆኑን ወገኖች ሆይ፣ ገዢ መሆኑን በመካከላቸው በወርቅ በቤተ ክርስቲያን መካከል ይዟቸው መመላለሱን ወገኖች ሆይ ማንም ሊነካቸው እንደማይችል የሚያሳይ ነው መለኮት ወገኖች ሆይ። ክብር ሁሉ ለኢየሱስ ይሁን። እያንዳንዳቸው ስራቸውን ይነግራቸው ነበረ። ሰባቱን አብያተ ክርስቲያናት ምን ያደርጋቸዋል? በእጁ ይዞ እያያቸው፣ እየመዘናቸው፣ ስራቸውን እየነገራቸው ምን ያደርጋቸው ነበር? ይጠብቃቸው ነበር። ነገር ግን በታሪክ እንደምትመለከቱት ነግሮ ነግሮ እምቢ ስላሉ ከአፉ ተፍቶ ዛሬ ወገኖች ሰባቱ አብያተ ክርስቲያናቶች በዚያ ምድር የሉም። ወገኖች ሆይ የእግዚአብሔር ቃል ሲናገር ብዙ ጊዜ ተዘልፎ አንገቱን ያደነደነ ድንገት ይሰበራል ይላል፣ ፈውስም የለውም ይላል። ምሳሌ 29 ቁጥር 1 ላይ እሱን ነው የሚናገረው። እግዚአብሔር ብዙ ጊዜ እየተናገራችሁ ካለመስማት ጌታ ይጠብቃችሁ። እና በዚህ መካከል ይሄንን ሊቀ ካህን አየሁት የካህን ልብሱን ለብሶ ይላል። እና መግለጥ አልቻለም፣ ዮሐንስ መግለጥ አልቻለም።
መግለጥ ስላልቻለ እያንዳንዱን እንዲህ ይመስላል እያለ ነበር ሲገልጠው የነበረው። የሚገርም ነው። ትክክለኛ የኢየሱስን መገለጫ ቃል ስላጣ ምን ይል ነበር? እንደ በግ ጠጉር ይመስል ነበረ፣ እንደ በረዶ ነጭ ጠጉር ይመስል ነበረ፣ ዓይኖቹ እንደ እሳት ነበልባል ነበሩ፣ ድምፁ እንደ ብዙዎች ድምፅ ነበሩ፣ ፊቱ እንደሚያበራ ፀሐይ ነበረ እያለ ዮሐንስ መግለጥ ስላልቻለ እንደዚህ ብቻ ነበር ይገልጥ የነበረው። ምክንያቱም ቃል አጣ። ምን አድርጎ ይግለጠው? ኢየሱስ ከዚህ በላይ ነው። ዓይኖቹ ከዚህ በላይ ናቸው ወገኖች። ድምፁ ከዚህ በላይ ነው ወገኖች። ዓይኖቹ እንደ እሳት ነበልባል ያለው ከዚህ በላይ ነው። ሌላ መግለጫ ስላጣ ነው። ከዚህ ውጭ ሌላ ቃሎችን ስላጣ ነው ወገኖች። ዮሐንስ መግለጫ ቃል ስላጣ ነው እንጂ ሌላ መጠቀም ይችል ነበር። ሌላ ቢኖር ሌላ ቃሎችን ይጠቀም ነበር ወገኖች። ልክ ህልም አይተን እንትን ይመስላል እያለን ስንናገር፣ ያየሁት ህልም እኮ እንትን ይመስል ነበረ ምናምን ብለን ልክ መናገር እንደሚያቅተን ሁሉ ዮሐንስ መናገር አልቻለም። ወገኖች ሆይ፣ የእግዚአብሔርን ነገር መገለጡ ሲመጣ፣ የእግዚአብሔር ድምፅ ወደኛ ሲመጣ ወገኖች ሆይ፣ ያንን ሊተረጉም የሚችል መንፈስ ቅዱስ ያስፈልገናል። ወገኖች፣ መንፈስ ቅዱስ ያስፈልገናል። የሚተረጉምልን፣ የሚያሳየን፣ የሚገልጥልን መንፈስ ቅዱስ ያስፈልገናል። ክብር ሁሉ ለኢየሱስ ይሁን። ትንሽ ስለ መቅረዙ ልንገራችሁ። በዕብራይስጥ ሜኖራ ይባላል። መቅረዙ ከወርቅ ነው የተሰራው ብያችኋለሁ። ቤተ ክርስቲያን ከወርቅ ነው፣ ብር አይደለችም፣ ነሐስ አይደለችም። የከበረች መሆኗን የሚያሳይ ነው። የከበረች በከበረው ጌታ ወገኖች ሆይ መያዟን ነው የሚያሳየው። ወገኖች ሆይ፣ አንደኛ ከተቀጠቀጠ ወርቅ ነው የሚሰራው። ሁለተኛ ሻማ አይደለም፣ የሻማ መያዣም አይደለም። ሶስተኛ በዘይት ነው የሚሞላው፣ የሚያበራውም በዘይት ነው። አራተኛ ሳያቋርጥ ይበራል። አምስተኛ የቆሬ ልጆች ነው የሚሸከሙት ወገኖች ሆይ። ስድስተኛ መኮስተሪያ አለው፣ አስረዳችኋለሁ ሁሉንም። ሰባተኛ የቅድስት ብቸኛው ብርሃን እሱ ብቻ ነው። ስምንተኛ ካህኑ በየማለዳ ምን ያደርገዋል? ዘይቱን ይቀይርለታል። ሁልጊዜ በየማለዳ በየማለዳ። ዘጠነኛ በየማለዳ የተቃጠለውን ዘይት ምን ያደርጋል? ይቀይራል። የተበላሸውን ዘይት፣ ጥቋቁሩን ነገር ያነሳል፣ ያጸዳል። 10ኛ ያልተቀየረ ዘይት ካለ ምን ያደርጋል? ይቀይራል። ለምን? ካልተቀየረ ዘይቱ ምን ይሆናል? ጭስ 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 ይላል። ቅድስትን ብቻውን ጭስ በጭስ ያጥለቀልቀዋል። ስለዚህ ምን ማለት ነበረበት? ዘይቱን ሁልጊዜ ካህኑ እየገባ ምን ያደርገዋል? ዘይቱን ይቀይረዋል። በትናንትና ዘይት አይደለም የሚበራው፣ ዛሬ አዲስ ዘይት ይቀየራል ወገኖች። 11ኛ የመቅረዙ ቀዳዳ ሰባት ቀዳዳ ነው ያለው፣ ሰባት ቧንቧ ነው ያለው ወገኖች። መለኮት መመታቱን ነው የሚያሳየው። መቀጥቀጡ ከተቀጠቀጠ ወርቅ አይደለም የሚሰራው። ይሄ መቅረዙ ከተቀጠቀጠ ወርቅ ነው የሚሰራው ወገኖች። መለከት መመታቱን ወገኖች ሆይ፣ መለከት ክርስቶስ መቀጥቀጡን መደብደቡን ወገኖች ነው የሚያሳየው ወገኖች። ውጭ ያለው የፀሐይ ብርሃን ነው። አሁን ውጭ ስንመለከት የፀሐይ ብርሃን ነው። ቅድስት ውስጥ ግን ያለው የዘይቱ ብርሃን ነው። ብቸኛ ብርሃን የመቅረዙ ብርሃን ነው ወገኖች። ውስጥ ብቸኛው ብርሃን ሳያቋርጥ የሚበራው ይሄ ብርሃን ነው። ብርሃን ደግሞ ክርስቶስ ኢየሱስ ነው ወገኖች ሆይ። ሁልጊዜ ዘይቱ መቀየር አለበት። ለምን? ሁልጊዜ እንዲያበራ በየማለዳ እየገባ አዲስ ዘይት ይጨምራል። አዲስ ዘይት ይቀይራል ካህኑ ወገኖች ሆይ። አዲስ ቅባት፣ አዲስ ኃይል፣ አዲስ ጉልበት በጌታ በኢየሱስ ስም ይስጣችሁ። አዲስ ቅባት በኢየሱስ ስም ይሙላችሁ። የትናንትና ዘይት ወገኖች ሆይ፣ የትናንትና አገልግሎት፣ የትናንትና service፣ የትናንትና ያደረጋችሁት ነገር ሁሉ ተቃጥሏል፣ ጭስ ነው ወገኖች ሆይ። ዛሬ በአዲስ ቅባት ይሙላችሁ በጌታ በኢየሱስ ስም። አዲስ ዘይት መጨመር አለበት። አዲስ ዘይት መኖር አለበት። አዲስ ዘይት ካልተጨመረ ወገኖች ሆይ ይጨሳል። ወገኖች ሆይ፣ የትናንትና አገልግሎት ጭስ ነው፣ አልፏል፣ አልቋል። ዛሬ በአዲስ ዘይት በጌታ በኢየሱስ ስም ይሙላችሁ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር fresh ዘይት ይሙላችሁ፣ fresh ፍቅር ይሙላችሁ፣ አዲስ ዘይት ይሙላችሁ በጌታ በኢየሱስ ስም። ወገኖች ሆይ፣ ከቆየ ክርስቲያን አዲስ ክርስቲያን ደስ ይለኛል። አዲስ ክርስቲያን ለምን? ሁሉ ነገር fresh ነው። ሁሉ ነገር የጋለ ነው። ሁሉ ነገር አምልኮ ሁሉ ወገኖች ሆይ የተሰጠውን ነገር እያደነቀ እያገነነ ይናገራል። ወገኖች ሆይ፣ እኛ ምሕረቱ አርጅቶብናል። ወገኖች ሆይ፣ ወገኖች ሆይ፣ ለምን እግዚአብሔር አይለመድም? ወገኖች ሆይ፣ አምልኮ አርጅቶብናል። እግዚአብሔር አርጅቶብናል። ወገኖች ሆይ፣ ወገኖች ሆይ፣ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ማለዳ ማለዳ አዲስ ነው እንደሚል እግዚአብሔር በጌታ በኢየሱስ ስም አዲስ ዘይት ይሙላችሁ። አዲስ ዘይት ይሙላችሁ።
ዛሬ እግዚአብሔር አርጅቶብናል። ለእኛ አምልኮ ዝም ብሎ ነው፣ ስብከት ዝም ብሎ ነው፣ መዝሙር ዝም ብሎ ነው። ወገኖች ሆይ፣ እስቲ ወደኋላ ተመልከቱና ጌታን የተቀበላችሁ ጊዜ እንዴት እንደነበራችሁ። ወገኖች ሆይ፣ ሁሉ ነገር የሚነካችሁ የምታለቅሱ ነበሩ። ወደ church ስትገቡ ምን ታደርጉ ነበር? ብርክክ ብላችሁ ታለቅሱ ነበረ፣ ትጸልዩ ነበር፣ የእግዚአብሔር ቃል ታነቡ ነበር። አሁን እኮ እንደዛ አይደረግም። ሰው ገብቶ ያወራል። ሰው ገብቶ ወሬውን፣ ሐሜት ሁሉ፣ ጥላቻ ሁሉ እዛ ውስጥ ይወራል። ወገኖች ሆይ፣ ምን አይነት መንፈስ እንደመጣብን አላውቅም። ወገኖች ሆይ፣ እንደዛ አልነበርም። ወገኖች ሆይ፣ የጋለ ፍቅር ነበረን። ወገኖች ሆይ፣ እግዚአብሔር ወደ ቀደመው ይመልሰን በጌታ በኢየሱስ ክርስቶስ ስም። ካሌብ ሲናገር የዛሬ 45 ዓመት ትንቢቱ ሲነገርልኝ በነበረኝ አቅም ዛሬም ጉልበታም ነኝ አለ። ዛሬም ብርቱ ነኝ። እግዚአብሔር ትኩስ ነገር አድርጎልኛል። ዛሬም ኃይለኛ ነኝ። ዛሬም ጎበዝ ነኝ አለ። ወገኖች ሆይ፣ እግዚአብሔር ትኩስ አዲስ ዘይት በውስጣችሁ ይጨምር በጌታ በኢየሱስ ስም። ሳታቋርጡ እንድታበሩ፣ በሁኔታዎች በዓለም እንዳትዋጡ ወገኖች ሆይ፣ ማጣት ማግኘት ችግር እንዳይውጣችሁ እግዚአብሔር በ fresh anointing እግዚአብሔር ይሙላችሁ በጌታ በኢየሱስ ስም። አካባቢያችሁ ያለን ጨለማን የምትገፉበት እግዚአብሔር ትኩስ ዘይት በጌታ በኢየሱስ ስም፣ ትኩስ ቅባት፣ አሮን ወይንም ካህኑ እየገባ ሁልጊዜ ማለዳ ዘይቱን እንደሚቀይር ሁሉ፣ የትናንትና ዘይት ጭስጭስ እንደሚል ሁሉ ወገኖች ሆይ፣ በጌታ በኢየሱስ ስም በአዲስ ዘይት እግዚአብሔር ይሙላችሁ። ወገኖች ሆይ፣ የቆሬ ልጆች ወገኖች ሆይ፣ በጌታ በኢየሱስ ክርስቶስ ስም ይሄንን መቅረዝ ምን ያደርጉታል? ይሸከሙታል፣ ይዘምራሉ፣ ያመልካሉ። ወገኖች ሆይ፣ የቆሬ ልጆች እንደምታውቁት ዘኍልቍ 16 ላይ አባታቸው በማመፁ ምክንያት የተነሳ ከነ ሕይወታቸው፣ ከነ ነፍሳቸው፣ ከነ ንብረታቸው በቀጥታ ወደ ሲኦል እንደወረዱ የእግዚአብሔር ቃል ይናገራል። የእግዚአብሔር ቃል ይናገራል። እነዚህ የቆሬ ልጆች ግን የተረፉ ናቸው። ምሕረትን ያገኙ ናቸው። ሙሴን ያኮረፉ አይደለም። እግዚአብሔርን ያኮረፉ አይደለም። ወገኖች፣ ምሕረት የተደረገላቸው ናቸው። አሁን ይዘምራሉ። ዋላ ወደ ውሃ ምንጭ እንደምትናፍቅ አቤቱ አንተን ተጠማን ተራብን እያሉ የሚዘምሩ፣ መቅረዙን ደግሞ የሚሸከሙት እነሱ ናቸው። ወገኖች ሆይ፣ ምሕረት የተደረገላቸው ናቸው። ብርሃንን ተሸክመው ይዞራሉ። ወገኖች ሆይ፣ ብርሃን ክርስቶስ ነው። ቤተ ክርስቲያን ብርሃን አይደለችም። ብርሃኗ ግን ክርስቶስ ነው። እሷ የብርሃን አንጸባራቂ ናት። የብርሃኑ አሳይ ናት። ለምሳሌ ፀሐይ ከጨረቃ ብርሃንን ተቀብላ እንደምታበራ ሁሉ ቤተ ክርስቲያን ብርሃን አይደለችም። ከብርሃን ከክርስቶስ ብርሃን ተቀብላ ምን ታደርጋለች? ታበራለች። የዓለም ብርሃን ክርስቶስ ነው። እኔ የዓለም ብርሃን ነኝ እንዳለ ማለት ነው። እናንተ ደግሞ የዓለም ብርሃን ናችሁ ይላል። የብርሃን ልጅ ብርሃን ስለሆነ ክርስቶስ በእኛ ውስጥ ሲገባ ብርሃን በራ ማለት፣ ያንን ብርሃን ምን እናደርጋለን? እናበራለን ማለት ነው። ይዘምራሉ ወገኖች ሆይ፣ ያመልካሉ ጌታን። መሞት ሲገባቸው ምሕረት የተደረገላቸው ስለሆነ ወገኖች ያመልኩታል፣ ይዘምራሉ። መዝሙረ ዳዊት 42 ዋላ ወደ ውሃ ምንጭ እያሉ። ለምን? መሞት ሲገባቸው፣ እነሱ መጥፋት ሲገባቸው ምሕረት ስለተደረገላቸው ሁልጊዜ በጉዞ ላይ ነው። ይሄ መቅረዝ ሁልጊዜ በጉዞ ላይ ነው። ማን ይሸከመዋል? እነዚህ የቆሬ ልጆች ይሸከሙታል። ተሸክመውት፣ ብርሃንን ተሸክመው እየዘመሩ ሁልጊዜ ይሄዳሉ። ወገኖች ሆይ፣ የአምልኮ መንፈስ ይሙላችሁ በጌታ በኢየሱስ ስም። ክርስቶስን ተሸክማችሁ እያበራችሁ የምትኖሩ የክርስቶስ ብርሃን ይሙላባችሁ። ደግሞ መቅረዙ ሰማያዊ ጨርቅ ይሸከማል፣ ይለብሳል። ሰማያዊ ጨርቅ ያለብሱታል። ሰማያዊ ጨርቅ ወገኖች ሆይ፣ ጉዞው ሰማያዊ መሆኑን የሚያመለክት ነው። ለምን? ጉዞው ሰማያዊ ነው። ደግሞ መኮስተሪያ አለው ይላል። ዘይቱ መኮስተሪያ አለው። አስረዳችኋለሁ እሱን። ወገኖች ሆይ፣ ቆሻሻውን ሁሉ የሚጠርጉበት፣ ቆሻሻውን ሁሉ የሚያጸዱበት፣ ትናንትና የነደደውን ይሄን ጥቋቁሩን እንዳይነድ የሚያደርገውን ይሄ ጥቋቁሩን ነገር የሚያጸዱበት ነገር ነው። ወገኖች ሆይ፣ ወገኖች ሆይ፣ ትናንትና ባለው ዘይት ዛሬ እናብራ ቢሉት ምን ይላል? ጭስጭስ ይላል። መጽዳት አለበት፣ መጠረግ አለበት። ያንን የሚያጸዱበት መኮስተሪያ ይባላል። እኛ ልክ አሁን ገጠር መቆንጠጫ እንደምንለው ማለት ነው። መቆንጠጫ አቧራውን የምናራግፍበት፣ ይሄ እንትኑን የከሰሉን አመድ የምናራግፍበት አይነት መኮስተሪያ የሚባል አለ። ይሄ ጥቁሩን ነገር ቀዳዳውን የደፈነውን ነገር የሚያጸዱበት ወገኖች፣ ያ መኮስተሪያ ይባላል። በትናንትና ዘይት ዛሬ ጭስጭስ ስለሚል ዛሬ ህይወታቸው እንደገና በአዲስ እንዲሞላ ወገኖች የእግዚአብሔር ዘይት በእናንተ ላይ ይምጣ። ወገኖች ሆይ፣ ሊቀ ካህኑ ኢየሱስ በመንፈስ ቅዱስ ኃይል ቆሻሻችሁን በሙሉ ይጥረግ። በኢየሱስ ስም ያጽዳችሁ። የእኛ መኮስተሪያ መንፈስ ቅዱስ ነው። ወደ ክርስቶስ ከመጣችሁ በኋላ በመንፈስ ቅዱስ ያንን ቆሻሻ ምን ያደርገዋል? ይጠርገዋል፣ ያጸዳዋል። ሃሌሉያ! የጭስ ህይወት እንዳይኖር ማለት ነው። ወገኖች ሆይ፣ ጭስ ካለ እምባ አለ፣ ያስለቅሳል። ወገኖች ሆይ፣ የጭስ ህይወት ለሌላው የእምባ ህይወት ነው። ጭስ ካለ ለቅሶ አለ፣ እምባ አለ። ለሌላው ጭስ እንዳንሆን፣ ጋሬጣ እንዳንሆን፣ እሾህ እንዳንሆን ወገኖች ሆይ ጌታ ይርዳን።
እኛ ህይወታችን እንዲያበራ የሚያደርግ የሚያጸዳ የመንፈስ ቅዱስ መኮስተር ያስፈልገናል። የመንፈስ ቅዱስ ማጽጃ ያስፈልገናል ወገኖች ሆይ፣ ክብር ሁሉ ለኢየሱስ ይሁን። መሰዊያው አጠገብ ሜንጦ የሚባል አለ። ሜንጦ ምን እንደሆነ ታውቃላችሁ? ያ የሚበስለውን መስዋዕት፣ ያ የሚቃጠለውን መስዋዕት እያገላበጠ የሚያበስልበት ማለት ነው። እያገላበጠ ምን ያደርገዋል? ያበስለዋል። ወገኖች ሆይ፣ ሜንጦና መኮስተሪያ ያስፈልጋል። መኮስተሪያው ምንድን ነው? እንዳያበራ የሚያደርግ የትናንትናውን ቆሻሻ የሚያጸዳ ማለት ነው። ዛሬ መንፈስ ቅዱስ በጌታ በኢየሱስ ስም ያጽዳል። ሜንጦ ደግሞ እያገላበጠ ስጋውን የሚያበስልበት ማለት ነው። ወገኖች ሆይ፣ ለዚህ ነው የእግዚአብሔር ቃል በውሃ ያጥበናል፣ ከዚያስ በቃሉ ያነጻናል፣ ከዚያስ በቃሉ ይቀድሰናል፣ ከዚያስ በደንብ አድርጎ በቃሉ፣ ከዚያ በመንፈስ ቅዱስ በመከራ በደንብ አድርጎ አገላብጦ ምን ያደርገናል? ያበስለናል። ወገኖች ሆይ፣ ሜንጦ ዛሬ የእግዚአብሔር ቃል ነው። በደንብ አድርጎ ሜንጦ መከራ ነው። በተለያየ ነገር የምናልፍበት ነው። አባቶች በተለያየ መከራ በእግዚአብሔር ቃል ተሰርተው ነው ወገኖች ሆይ እግዚአብሔር የተጠቀመባቸው። በቃሉ በመንፈሱ በመከራ ወገኖች ሆይ በብዙ ነገር አገላብጦ ካበሰላቸው በኋላ ምን አደረጋቸው? ተጠቀመባቸው። እግዚአብሔር አምላክ የተመሰገነ ይሁን። አገልጋይ ካልተነካ ወገኖች ሆይ፣ ኧረ እኔ መነካት አልፈልግም ካልክ እግዚአብሔር እንዲጠቀምብህ አትፈልግም ማለት ነው። አልጋ በአልጋ ነው መንገዱ፣ ከማርያም ጋር ሲሄዱ የሚባል ነገር የለም። አልጋ በአልጋ የሚባል ነገር የለም ወገኖች ሆይ፣ ላብራ ካልክ ከማብራትህ በፊት አንተን መጀመሪያ ምን ያደርግሃል? ይሰራሃል። አንተን ምን ያደርግሃል? ያበጃጅሃል። በአንተ ከመጠቀሙ በፊት አንተን መጀመሪያ ይጠቅምሃል። አንተን ያበስልሃል። አንተን ያበጅሃል። የማይከብረውን ነገር ከአንተ ላይ ምን ያደርጋል? ያነሳል። በጌታ በኢየሱስ ስም ይሄ መንፈስ በእናንተ ላይ ይምጣ። ከነሸለፈት ከነአን መግባት አይቻልም። ለምን? ሸለፈታም ናቸዋ። ኢያሱን ምን አለው? አንድ በአንድ በሙሉ ይዘህ ምን አድርግልኝ፣ ግረዝልኝ አለው። ካልተገረዙ ጉዞውን መሄድ አይችሉም፣ ከነአን መግባት አይችሉም አለው። ለምን? ከግብፅ ሲወጡ ሁሉም ግር ብለው ነው የወጡት ወገኖች ሆይ። አሁን ግን ምን አለ ጌታ? ማጣራት አለብን፣ መጣራት አለበት። ያወቀው እግዚአብሔርን የሚፈራው፣ እግዚአብሔርን የማይፈራው ወገኖች ሆይ፣ ጌዴዎን ለጦርነት በተጣራ ጊዜ 32,000 ሰራዊት መጣ ይላል። እግዚአብሔር የማጣራት ስራ አደርጋለሁ አለ። ሲያጣራ ወገኖች ሆይ ስንት ቀረ? 300 ብቻ ቀረ ይላል። ዛሬም የሚጋፋው ብዙ ነው፣ የተጠራው ብዙ ነው ይላል የእግዚአብሔር ቃል። የተጠራው ብዙ ነው ይላል። ማቴዎስ 7 ላይ የተጠራው እልፍ ነው ይላል፣ የሚገባው ግን ጥቂት ነው ይላል። ወገኖች ሆይ፣ አባቶቻቸው የፋሲካን በዓል በልተዋል። የፋሲካውን በግ በልተዋል። እነዚህ ግን የፋሲካን በግ አልበሉም። ለምን? ስላልተገረዙ ነዋ። ወገኖች ሆይ፣ መንፈሳዊ ግርዛት ያስፈልገናል። መንፈሳዊ ግርዛት ምን ያደርግን ያስፈልገናል። የልብ መገረዝ ያስፈልገናል። እግዚአብሔርን መፍራት ያስፈልገናል። መንፈሳዊ ግርዛት ከሌለ በረከት የለም፣ ቅባት የለም፣ ሞገስ የለም። ወገኖች ሆይ፣ በባልጩት ምን አደረጋቸው? ገረዛቸው ይላል። ለምን? ለጥቅማቸው ነው። አልተገረዙ ቅባት የለም፣ አልተገረዙ መግባት የለም። ወገኖች እግዚአብሔር ይቁረጠው። ከፍ ከፍ ያለውን ዓለም ዓለም የሚሸተውን ሁሉ በጌታ በኢየሱስ ስም እግዚአብሔር ይገርዘን። ወገኖች ሆይ እግዚአብሔር ይቁረጥልን። ወገኖች ሆይ ዝም ብለን ዘመናችንን መፍጀት የለብንም። ዘመናችንን መፍጀት የለብንም። ከእግዚአብሔር ጋር ተስማምተን መነሳት ያለበት መቆረጥ ያለበት መቆረጥ አለበት። ከዚህ ውጭ የአጋንንት ትምህርት ነው ወንድሜ። ከዚህ ውጭ የአጋንንት ትምህርት ነው እህቴ። ይሄ ንጹሕ ወንጌል ነው። ይሄ ንጹሕ ወንጌል ነው። ጌታ የተመሰገነ ንጹሕ ወንጌል ነው ይሄ። ጌታ ይባረክ። ዘይቱ የሚቀየረው ሁልጊዜ በምንድን ነው? በየማለዳ ነው። በየማለዳ በየማለዳ መቀየር አለበት። በየማለዳ ወገኖች በእግዚአብሔር ፊት እየቀረብን ራሳችንን ማስፈተሽ አለብን። ሐዋርያ ጳውሎስ ሲያገለግል ሰንብቶ መጣና ይላል ገላትያ ምዕራፍ 2 ቁጥር 10 ላይ አገልግሎቴን ለዋኖቹ አስፈተሽኩ ይላል። ራሳችሁን ማስፈተሽ አለባችሁ። በማን? በመንፈስ ቅዱስ። ወገኖች ሆይ ምን አድርግ? ዘይቱ ሁልጊዜ ማለዳ ማለዳ ይቀየራል። ለምን? ለስለስ እንዲል ጭስጭስ እንዳይል። ወገኖች ሆይ ክርስቲያን ሁልጊዜ ምን ማለት አለበት? ዘይት መሞላት አለበት። ለምን? በረከት ከሱ ነው ያለው፣ ቅባት ከሱ ነው ያለው። ወገኖች በቃሉ ለስለስ ማለት አለበት። በቃሉ ጥንካሬው ምን ማለት አለበት? መለስለስ። አንዳንድ ሰዎች ተሰበርኩ ይላሉ። ወገኖች እንጨት ደረቅ ሲሆን ነው የሚሰበረው። እርጥብ ከሆነ እኮ አይሰበርም። የደረቀ ነገር ይሰበራል። ምንጊዜም ተሰበርኩ ይላሉ። ስለደረቃችሁ ነው የተሰበራችሁት። በጌታ በኢየሱስ ስም በቃሉና በመንፈስ ቅዱስ እግዚአብሔር ያለስልሳችሁ። በርከክ ብለን በቃሉ መለስለስ አለብን። ካልሆነ ለስለስ ካላልን ወገኖች ሆይ ትደርቃላችሁ፣ ትሰበራላችሁ፣ ሌላውንም ትሰብራላችሁ። የአንተ ጭስ ህይወት ለሌላው እንባ ይሆናል፣ ለሌላውም ዓይን ታጠፋለህ። ወገኖች ሆይ ጭስ ባለበት ለቅሶ ነው ያለው። ወገኖች ሆይ ዘይት ካልተለወጠ ጭስ ጭስ እንደሚል ሁሉ ወገኖች ሆይ ሁሉም ያልተለወጡ ክርስቲያኖች ነገር ግን በእግዚአብሔር ፊት ዘመናትን ያስቆጠሩ ሰዎች ዝም ብለው ያገኙትን ሁሉ ምን ያደርጋሉ? እየቀለጠሙ፣ እየተሳደቡ፣ እያዋረዱ፣ ፖለቲከኞች፣ ሐሜተኞች ሆነው ዝም ብለው ዓመታት እየቆጠሩ ወንበራቸውን ሳይቀይሩ የሚኖሩ አሉ። እንደዛ እንደሆኑ የሚቀይሩ የሚኖሩ ሰዎች አሉ። ወገኖች ሆይ፣ ጥቅስ እየቀጣጠሉ እየተናገሩ እየቀጣጠሉ ጥቅስ አንደኛ ናቸው። እግዚአብሔርን የማይፈሩ፣ ሰውን የሚደፍሩ ወገኖች እነዚህን ሰዎች አትምሰሏቸው። ዘይታቸውን ከቀየሩ ቆይተዋል። ወገኖች ሆይ፣ እነዚህን ሰዎች ፈጽሞ አትምሰሏቸው። ሕይወታቸውን አስለቃሽ ጭስ ነው። ወገኖች ሆይ፣ ከሞቱ ቆይተዋል። መብራታቸው ከጠፋ ቆይተዋል። ወገኖች ሆይ፣ ዮሐንስ ግን ሲመለከት ይሄንን ሊቀ ካህን ተመለከትኩታል። ሃሌሉያ! ጌታ የተመሰገነው። እንዴት አይነት አስደናቂ አምላክ ነው! ዮሐንስ ራእይ አስገራሚ መጽሐፍ ነው ወገኖች ሆይ፣ እንማረዋለን፣ እንቀጥላለን። ጌታ የተመሰገነውን። ያመለጣችሁ ካላችሁ ዮሴፍ ዳውድ ብላችሁ ዩቲዩብ ላይ ታገኙታላችሁ። ዛሬ ስምንተኛውን ክፍል ነው የተማርነው፣ እንቀጥላለን። ዮሐንስ ራእይን በዝርዝር detail ነው የምንመለከተው። እግዚአብሔር ዘመናችሁን ይባርክ። ሻሎም። ዘመናችሁ ይባረክ፣ ትዳራችሁ ይባረክ፣ መውጣት መግባታችሁ ይባረክ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ይባርካችሁ። እግዚአብሔር ዘመናችሁን ይባርክ። በጌታ በኢየሱስ ክርስቶስ ስም መውጣት መግባታችሁ የተባረከ ይሁን። አገልግሎታችሁ የተባረከ ይሁን። ዘይታችሁ የተቀየረ ይሁን። ጭስጭስ ከሚል ህይወት ከትናንትና አገልግሎት በጌታ በኢየሱስ ስም መውጣት ይሁንላችሁ፣ መሻገር ይሁንላችሁ። በጌታ በኢየሱስ ስም ኃይል ይሁንላችሁ። ሻሎም።